ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር አላችሁ፣ በኢትዮጵያ ውስጥ አላችሁ፣ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላም ለእናንተ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድማችን እድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር አብ ወልድ መንፈስ ቅዱስ ክብር ለዙፋኑ ይድረስለት። ፕሮግራማችን በኢየሱስ ስም ጀምረናል። የእግዚአብሔር ሰው ነቢይ ዘማች ዳንኤል እባላለሁ። እንድትከታተሉ ጋብዛችኋለሁ። በጸሎት ነው የምንጀምረው፣ እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ በኢየሱስ ክርስቶስ ስም ስግደት ላንተ ይሁን። አየሩ ሰዓቱ ተቆጣጥረህ ለዚች ደቂቃ ስላመጣህን ቅዱሱ ቃልን ለመስማት እድል ሰጥተህ ጤንነቶቻችን የተጠበቀ ሆነው እግዚአብሔር በፊት እንድንገኝ ስለረዳህን በኢየሱስ ክርስቶስ ስም ምን እንከፍላለን? ክብር ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ በተለያየ እንቆቅልሽ ውስጥ ላሉ በኢየሱስ ክርስቶስ ስም ዛሬ በቃል እንድትናገራቸው እንድትናገረን በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። አየሩ ሰዓቱ በኢየሱስ ክርስቶስ ስም ቅዱሱ መንፈስ እንዲቆጣጠር ጸልየናል። በኢየሱስ ክርስቶስ ስም ስትል ስማን፣ አሜን። በአንድ ዝማሬ ጌታን እናመልካለን። ከዛ ወደ እግዚአብሔር ቃል ነው የምንሄደው። በአንድ ዝማሬ እናምልክ እስቲ። ሃሌሉያ ሃሌሉያ። ሃሌሉያ። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል። ሰይ!
ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል።
ሃሌሉያ። ክብር ይሁንለት፣ ውዳሴ ይሁንለት። ሃሌሉያ።
የሰው ልጅ ባለማቸው ንብረት ሰላምን አይሰማም ነበር።
ሃሌሉያ። ክብር ለአብ ይሁንለት።
ከጌታ ጋር
ሃሌሉያ።
እርሱ ይሰበስባል፣ የያዘው የረዘዘው ሁሉ እርካታን ይሰጠዋል። ኑሮ ከጌታ ከኢየሱስ ጋር
በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጥ። ክብር ይሁንልህ የኔ ጌታ። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያለ ኢየሱስ ጌታ ነው። እናመልካለን።
ወርቅ አንጥፈው አልማዝ ደርበው ብር ተንተርሰው ቢተኙት
ሰይ
የእረፍት ጌታ ኢየሱስ
ከሌለ
የሰላም እንቅልፍ የለም። ጌታ እግዚአብሔር ቤትን ካልሰራ የሰው ድካም ከንቱ
ሃሌሉያ።
ያሰኛል፣ እርካታን ይሰጣል፣ ይሰጣል።
ውሎ ከጌታ ከኢየሱስ ጋር
በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። ይህንን ጊዜ ይህንን ሰዓት አሳልፎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአንድ አምላክ ክብር፣ እልልታ፣ ጭብጨባ ለዚህ ጌታ ይሁንለት። ይህንን እድል የሰጠን፣ ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ብዙዎቹ እኮ ለዚች ሰዓት ጠዋት ወጥቶ መመለስ ይፈልጋሉ። ያልተመለሱ ብዙዎች አሉ። ብዙዎቹ ንጹሕ አእምሮቻቸው ይዘው ወጥቶ በንጹሕ አእምሮቻችን እንመለሳለን ብሎ በንጹሕ አእምሮቻቸው አንዱ አንዱ አይመለስም። አንዱ አንዱ ነፍሱን አጥቶ ይመለሳል። አንዱ አንዱ አካል ጎደሎ ሆኖ ይመለሳል። የአእምሮ አካል ጎደሎ ሊሆን ይችላል። በአካል በተግባርም ሊሆን ይችላል። ነገር ግን ዛሬ ላንቺ ለእኔ እግዚአብሔር ምሕረት በዝቶልን በሕይወት ያለን ጌታን ልናመሰግን ይገባል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሄ ሁሉ ላደረገ ጌታ ይሁን። ስለዚህ የእግዚአብሔር ቃል ዛሬ የምናየው ማቴዎስ ወንጌል ምዕራፍ 5 ከቁጥር 7 ላይ ያለው ጀምሮ ነው የምናየው ዛሬ። ዛሬ እግዚአብሔር አምላክ በዛ ስፍራ ለእኔና ለእናንተ የሚመክረን ቃል አለ። ዛሬ ለባለስልጣኑ፣ እውቀት ላለው፣ እውቀት ለሌለው፣ ዶክተር ለሆነው ላልሆነው ዛሬ እግዚአብሔር ቃል ስላለው ይህንን ቃል እንድትከታተሉ እጋብዛችኋለሁ። በዚች ስፍራ ላይ ምዕራፍ 5 ከቁጥር 7 ላይ ምሕረትን የሚያደርጉ ብፁዕ ናቸው፣ ምሕረትን ያገኛሉ። ልበ ንጹሕ የሆኑ ብፁዕ ናቸው፣ እግዚአብሔር ያዩታልና። ስለ ሰላም የሚያወርዱ ብፁዕ ናቸው፣ የእግዚአብሔር ልጆች ተብሎ ይጠራሉ። ስለ ጽድቅ ብሎ የሚሳደዱ ብፁዕ ናቸው፣ መንግሥተ ሰማያት የእነሱ ናትና ይላል። ዛሬ ስለ ሰላም፣ ስለ እረፍት የሚመኝ ይቅር የሚል ሰው እሱ የተባረከ፣ እሱ በእግዚአብሔር ፊት የታየ ሰው፣ እግዚአብሔር ጥበቃ የበዛለት ሰው ነው፣ ለመንግስትም ቢሆን ለግለሰብ። ስለዚህ ወገኖች በዚህ ስፍራ ላይ የሚምሩ ግልን አይልም፣ መንግስትን አይልም። በቃ ሰው ልጅ የሆነ ሁሉ፣ ይቅርታ ያወቀ ሁሉ፣ ይቅርታ የገባ ሁሉ ወገኖች በይቅርታ ማንኛውም ነገር እንድናደርግ የእግዚአብሔር ቃል ያዘናል። ወቅታዊው ሁኔታ መነሻ በማድረግ ወገኖች ዛሬ እግዚአብሔር ቃል የምናየው ስለ ይቅርታ ይሆናል። ዛሬ ስለ ይቅርታ ኢትዮጵያ ምን እያለች ነው? ስለ ይቅርታ ዓለም ምን እያለች ነው? ወሬው ምንድን ነው? ይቅር ይቅር ትባላለ ወገኔ፣ ወንድምህ ቢበድልህ ይቅር ትባላለ። ይቅርታ ካልሰጠን ወገኖቼ የእግዚአብሔር ነገር በኢትዮጵያ ውስጥ በእያንዳንዳችን ውስጥ የእሱ ፍቅር አለብን ልንል አንችልም። ይቅርታ ሁሉም ነገር ያሸንፋል። ዛሬ አሳስባችኋለሁ። የእግዚአብሔር ቃል መነሻ በማድረግ ይቅርታ ለማ? ለእግዚአብሔር። ዛሬ ስለ ይቅርታ ሲወራ ስለ አገርም ስለ ይቅርታም አንድ ነው። አንድ ግለሰብ ሲበደል አገሪቷም ስትበደል በአንድ አይን ነው እግዚአብሔር ቃል የሚመለከተው። ሰላምን የሚያወርዱ የተጣሉትን የሚያስታርቁ እነሱ የእግዚአብሔር ልጆች ተብሎ ይጣራሉና ምሕረትን የሚያደርጉ ብፁዓን ናቸው፣ ምሕረትን ያገኛሉ። ስለ ሰላም ፈልጎ እርቅን የሚፈልጉ ምቀኝነት ከውስጣቸው ጠፍቶ ወገኖችም ቢበደሉም ይቅር ማለት የቻሉ ትውልድ እነሱ ብፁዕ ናቸው፣ የእግዚአብሔር ልጆች እነሱ ይባላሉና። የማ ልጆች? የእግዚአብሔር ልጆች። የበደሉን ይቅር ማለት ከባድ እኮ ነው። ከቁጥር ራሱ ነው። ከቁጥር 44 ላይ እንደዚህ ይላል፣ እኔ ግን ጠላቶቻችሁን ውደዱ፣ ለሚያሳድዳችሁ ጸልዩ፣ ለሚያሳድዳችሁ ጸልዩ፣ ለሚያሳድዳችሁ ጸልዩ። ኢትዮጵያ ለሚያሳድደው መጸለይን ከለመደን አሸናፎች እኛ እንሆናለን። ማንም አሸንፋለሁ ብሎ ቢወጣም በሱ ዘንድ ድል የለም። ነገር ግን የእግዚአብሔር ቃል በዚህ ስፍራ ላይ የሚያሳድዳችሁ አሳድዱ፣ በተግባር የሚያሳድዳችሁ አሳድዱ፣ የሚበድላችሁን ይቅር በሉ ማለት መጽሐፍ ቅዱሳዊ ዛሬ ለአገርም ለግለሰብም የሚጠቅም ቃል መሆኑን አረጋግጥላችኋለሁ። አንድ አገር ስለ እግዚአብሔር ብላ ይቅርታ የምታቅ ከሆነ እሷ አገር ትቀጥላለች። ይህንን አምናለሁ። ስለዚህ ዛሬ አሳስባለሁ ለኢትዮጵያ ሕዝብ ጆሮ ያለው እንዲሰማ ስለ ይቅርታ ወገኖችም የእግዚአብሔር ቃል ስለ ይቅርታ የሚለውን መማር አለብን። አሳብን ጥቂት ከተናገርኩ ወዲህ መናገር እፈልጋለሁ። ነገር ግን በዚህ ስፍራ ላይ እግዚአብሔር ቃል እንደምናገረን ስለ ይቅርታ ይናገራል። ማቴዎስ፣ እስቲ ማቴዎስ ላይ እንሂድ። ማቴዎስ 18 ላይ ከቁጥር 21 ላይ በኢየሱስ ክርስቶስ ስም አነባለሁ። ያ የሆነውን ቃል የእግዚአብሔር ቃል በኢየሱስ ስም። በዛም ጊዜ ጴጥሮስ ወደ ኢየሱስ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? እስከ ሰባት ጊዜ ነውን? አለው። ኢየሱስም እስከ ሰባት ጊዜ 70 እንጂ እስከ ሰባት ጊዜ ብቻ አልልህም አለው። ዛሬ አሳስባችኋል። ሰው ሊበድለን ይችላል። ሰው ሊያጠፋ ይችላል። መንፈሳዊው ነገር ካላሰበን በስተቀረ በስጋ ካለን መንፈሳዊው ማሰብ ከባድ ነው። ስለዚህ ይቅርታ የዚህን ዓለም ኑሮ የካዱ፣ ካስተሳሰብ ከዓለም አስተሳሰብ የወጡ ሰዎች ስለ ይቅርታ ያውቃሉ። ዛሬ ወንድሜ ቢበድል ስንት ጊዜ ይቅር ልበል? ዛሬ የበደሉን ይቅር ማለት ያቃተን ትውልድ ኢትዮጵያ ዛሬ ግለሰብም ብንሆን ወገኖቼ ማናችንም ብንሆን ዛሬ የእግዚአብሔር ቃል የሚያብራራን በዚህ ስፍራ ላይ ምንድን ነው የሚለው? ለግለሰብ እየተናገረ ይገኛል። ለመሪዎች እየተናገረ ይገኛል። ለኢትዮጵያ መሪዎች ማለት ነው። በይቅርታ ነገሩን እንድናሸንፍ፣ ማሸነፍ የሚቻለው በይቅርታ መሆኑን አረጋግጣለሁ። የእግዚአብሔር ቃል እንደምናገረን ወገኖች መዝሙረ ዳዊት ላይ 68 ቁጥር 31 ላይ እነሆ የእግዚአብሔር ቃል በዛ ስፍራ ላይ የተጻፈው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለው ቃል ኢትዮጵያ እንደ ሌላ አገር ሟርተኛ ፈጣሪን የረሳች አይደለችም። ነገር ግን ዛሬ ነግራችኋለሁ፣ ኢትዮጵያ እስከተባለን ድረስ ሁላችንም ስለ መንፈሳዊው እናስብ። ስለዚህ እግዚአብሔር ቃል ዛሬ ለእኔና ለእናንተ ማንነታችን እንድናይ የሚመጣውን ቃል እንድታስተናግዱ እጋብዛችኋለሁ። ስለዚህ ዛሬ የእግዚአብሔር ቃል ማንነታችን ሊቀይር ይመጣል። ለኢትዮጵያ ሕዝብ ለመሪዎች ጭምር የእግዚአብሔር ቃል ይመጣልና ስለ ይቅርታ ወደ መንፈሳዊው ዓለም አንዳንድ መግባት ያስፈልጋል። ብንገባም በተጨማሪ ቃሉንም መሪዎችም ማየት አለባችሁ። ያወቃችሁትን መልሳችሁ ማንበብ አለባችሁ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁንለት። አንድ ቦታ የእግዚአብሔር ቃል ሁለተኛ ነገሥት ምዕራፍ 18 ከቁጥር 6 ላይ ያለውን ቃል ነው የምንመለከተው። ክብር ለአምላካችን ለእግዚአብሔር ይሁን። ሁለተኛ ነገሥት ምዕራፍ 18 ቁጥር 6 ላይ ያለው ቃል ነው የምናየው። እኔ ከ3 ልጀምር። የእስራኤል ንጉሥ አክዓብ የይሁዳን ንጉሥ ኢዮሳፍጥን ዘለገለዓድ ለመውጋት አብረኸኝ ትሆናለህ ሲል ጠየቀው። ኢዮሳፍጥም እኔ እንደ አንተ ነኝ፣ ሕዝቤ እንደ ሕዝብ ነው። በጦርነቱ አብረን እስኪ ስል መለሰለት። ደግሞም ኢዮሳፍጥ የእስራኤልን ንጉሥ አስቀድመህ ግን የእግዚአብሔርን ፍቃድ ጠይቀሃልን? አለው። ስለዚህ የእስራኤል ንጉሥ ራሱ ነቢዩ በአንተ ሰበብ፣ በዚህ ስፍራ ላይ ይቅርታ አድርጉልኝ። የእስራኤል ንጉሥ በዚህ ስፍራ ላይ እንደምናገር የእግዚአብሔር ቃል በትክክለኛ የሆነው መንገድ የእግዚአብሔር ቃል ያብራራናል። በዚህ ስፍራ ላይ ኢዮሳፍጥ የእግዚአብሔርን ፍቃድ ጠይቀሃል ወይ ስል አክዓብን እንደጠየቀ የእግዚአብሔር ቃል በዚህ ስፍራ ላይ ይናገራል። ዛሬ ለእኔና ለእናንተ የእግዚአብሔር ቃል መነሻ እንዲሆነን የሚያነበውን ቃል እናንተ ከቁጥር ስንት ጀምራችሁ መሰለ? ከቁጥር 3 ጀምራችሁ ሐሳቡን ልታገኙ ትችላላችሁ። ሙሉ ለሙሉ ጥሩ አድርጋችሁ ጥሩ አንባቦች እንዳላችሁ አውቃለሁ። ጥሩ ማንበብ የሚችሉ ሰዎች አሉ። እኔ ግን ትንሽ ትንሽ ማንበብ ብችል ችግር የለውም። ያው የእግዚአብሔር ቃል ስለሆነ የሚሰሙት ያውቃሉና ዛሬ በሞኝነት ነው ሰማይ መንግስታትን የምንወርሰው። ስለዚህ እግዚአብሔር ቃል ዛሬ በዚች ስፍራ ላይ የሚናገረን ኢዮሳፍጥ አክዓብ ከኔ ጋር ትሄዳለህ ወይ ባለው ሰዓት፣ አው መሄድ እሄዳለሁ፣ አው ማገዝ ሳይ አግዝሃለሁ፣ ነገር ግን የእግዚአብሔር ፍቃድ ጠይቀሃልን ስል አዎ ጠይቄያለሁ። ስለ እኔ ሰላም አወራም። ሌሎቹ እኮ ስለ እኔ ድል ታገኛለህ ብሎኛል፣ ጠይቄ ነቢያትን ሐሰተኞችን ማለት ነው። ነገር ግን ሌላስ የለም ብሎ ሲጠይቅ አንድ አለ፣ ስለ እኔ ጥሩ የማወራል ነቢያን ዋ ምንም ጊዜ እነሱ ጥሩ አወሩም እኮ፣ ምንም ጊዜ እነሱ ጥሩ አወሩም። ምክንያቱም እውነትን ይናገራሉ፣ እውነትን ደግሞ ገልብጦ እንደ ውሸት ያቀርባሉ። የሰው አእምሮ የሰው ሕሊና ያቀርባል እንጂ ትክክለኛ ነቢይ ነበረ። ውሸተኞቹ ደግሞ በውሸት አንተ ድል ታደርጋለህ ብለዋል። ይህን ግን ትክክለኛ አላለም። ነገር ግን መጨረሻ ላይ ስናይ ያ ንጉሱ እንደተናገረው፣ የእግዚአብሔር ሰው ነቢዩ እንደተናገረው ምንድን ነው የሆነው? በጦር ሜዳ ላይ እዛ ነፍሱ እንዳለፈች ተጎድቶም እንዳለፈች ይናገራል። ዛሬ ማለት የፈለግኩት አንድ አገር ለመርዳት የምትነሳ ኢትዮጵያን እስቲ የእግዚአብሔር ፍቃድ ጠይቀሻል፣ እስቲ ጸልየሻል ብላ ታውቃለችን? መሳሪያ ለመስጠትና ተዋጋ ለማለት አንደኞች ናቸው። ነገር ግን ወደ መንፈሳዊው ዓለም መግባት አለባት ኢትዮጵያ ማለት ነው። ምክንያቱም ወገኖች የእግዚአብሔርን ቃል እናስቀድም። የእግዚአብሔር ቃል የምናስቀድም ከሆነ ታሪኮቻችን ይቀየራል። አዎ ታሪኮቻችን ይቀየራል። ዛሬ ሌላ ቀን ነው፣ ነገ ደግሞ ምንድን ነው? ሌላ ቀን ነው። ስለዚህ የእግዚአብሔር ቃል ትንቢተ ኤርምያስ ላይ ነው የምንሄደው። ትንቢተ ኤርምያስ ላይ እንሄዳለን። ትንቢተ ኤርምያስ ላይ ምን ይላል? ምዕራፍ 17 ከቁጥር 5 ላይ በኢየሱስ ስም አነባለሁ። እግዚአብሔር እንዲህ ይላል፣ በሰው የሚታመን በሥጋ ለባሹ የሚመካም ልቡን ከእግዚአብሔር የሚመልስ የተረገመ ነው። በውሃ በምድረ በዳ እንደ ቁጥቋጦ ይሆናል፣ መልካም ነገር ሲመጣ አያይም ይላል። የእግዚአብሔር ቃል በሰው የሚመካ፣ ዛሬ ኢትዮጵያ በሰው መመካትን እናቋርጥና ወደዚህ እግዚአብሔር ቃል ወደሚለው ዘንበል እንበል፣ መሪዎቹ ማለት እንበል። የእግዚአብሔር ቃል መነሻ ያደረግኩት ዛሬ ወገኖችም ረስቼ አይደለም በዚህ ስፍራ ላይ ወጥቼ ይህንን የምናገረው። ዛሬ ይህ ቪዲዮ ቀጥታ ወደ ጠቅላይ ሚኒስትር ቢሮ እንዲደርስ ፈልጋለሁ። በምን መልኩ በምን ሀሳብ ይድረስ እሱ ማያውቃል፣ ፈጣሪ ያውቃል። ግን የምትሰሙ እናንተ ዛሬ እኔ በጣም የታወቁት፣ በአገልግሎት የታወቁት ወገኖች፣ በአገልግሎት የታወቁት፣ ስማቸውም ከነስማቸው ሰዎች የሚያከብራቸው መዓት ትውልድ እንዳለ አምናለሁ። እንደኔ ስማቸው ትልቅ ያላቸው፣ የኔ ስም ግን በዚህ አሁን ነቢይነት የተባልኩት በአንስ አሁን አንድ ወር እየሆነ ነው ነቢይ ብዬ እየወጣሁት። ዋ ስም የመጣው ከዙፋኑ ከመቅደሱ ከማደሪያው ግን የጠራኝ በወህኒ ቤት እያለሁ እንደሆነ መስክሬያለሁ። በወህኒ ቤት ዛሬ 19 ዓመት። ነገር ግን ያ የጠራኝን ስም ሌላ ስም እዚህ ለምን አደርጋለሁ? ያንን ስም ቢያደርግ ይሻላል ብሎ በአእምሮ ውስጥ ሲቀር ወገኖቼ ይኸው የእግዚአብሔር ሰው ነቢይ ዘማች ዳንኤል ብያለሁ። ለምን ያን የጠራኝ የዛሬ 19 ዓመት ምናምን። ነገር ግን አሁንም ቢሆን የእሱ ጊዜ የእሱ ሰዓት ሲመጣም እንቀጥላለን፣ እንቀጥላለን ወደፊት። እውነተኛም ውሸተኛውም ወገኖች የሚለይበት ሰዓት ይመጣል። እሱ የጠራውም ያልጠራውም ነገር ግን ይለያል እሱ። አው አው አው፣ ይሄ ነው የሚያምነው። እኔ የአባትን ጊዜ ጠብቃል። አው ቅድም ስታዩ ትንሽ ማንበቡ እንዲህ እንዲህ ይላል አይደለ? አው ችግር ያለብኝ እንዴ? ስላልተማርኩ ችግር የለብኝም። ኃጢአት ያለማወቅ እኮ ኃጢአት አውቆ ከኃጢአቱ የሚማር ሰው እሱ ብልህ ይባላል። እኔ ጌታን የሚያገኘሁት እኮ ወህኒ ቤት መሆኑን አምስተኛ ዙር ላይ ታስሬ እዛ ተቀብዬ ድምፅም ነቢይ ነህ የሚባለው እዛ ሐዋሳ ወህኒ ቤት እንደሆነ አረጋግጠ በሐዋሳ ወህኒ ቤት። አዎ። ነገር ግን ከዚህ ቀደም በአካባቢው የሚያስቸግር ፈረንጅን እየዘረፍኩ የሚያስቸግር ሰው ነበርኩ። በዛ case ብቻ ነበር የሚታሰረውና አሁን ግን የምላችሁ በዛ ሰዓት አመፅ እየሰራው አሳን እያጠመድኩ ትምህርት ተማር ሲባል አልተማርኩም። ነገር ግን አሁን ማንበብ እንዲችል አይኖችን ክፈት እግዚአብሔር ባልኩት ሰዓት ይኸው አይኖቼ ተገልጦ ተከፍቶ አነባለሁ የሚችለውን ኃይል ግዳለኝ እንደ ከዛ ውጭ ደግሞ መለኮታዊው ጸጋ ሲመጣም በአንደበት አልፎ ለትውልዱ የሚጠቅመውን መልእክት የሚያስተላልፈውን ቃል ያመጣል ብዬ አስባለሁ። አባባ የጠራኝ ጌታ አሁንም ስራውን እየሰራ ነው። አሜን ሃሌሉያ። ጠርቶኛል። አዎ ጠርቶኛል። ሰው መሰለ ሰው የጫነው church የመረጠው church የመረጠው ዋ ወገኔ ዛሬ እነግርሃለሁ፣ ይሄ ወንጌል እሳት ነው። ምድርም ታልፋለች፣ እኔም እጠየቃለሁ በውሸቴ። እሱ ነው የጠራኝ። ትክክለኛ ነቢይ እኔ ነኝ። ሌላውን አላልኩም። ሌላ ውሸታም ነው ማለት የለብኝ። ሌላ ውሸታም ውሸት በውሸት እንደዚህ ለጥፏል አልልም። ነገር ግን ማንነቱን ስራቸው ስናይ አይደሉም እንድንል ያደርገናል እንጂ ነገሮች። ነገር ግን የተጠሩትን ነቢይ ማለታቸው ስሙን እኔ ነው ትክክል አይደለም የሚለው ስራ ሲሰሩ ትክክለኛ የሆነ መንፈሳዊ ስራ ስለማይሰሩ አልጠራቸውም ነው የምለው እንጂ ነገር ግን ይጠራል ጌታ አቃል። ስለዚህ ዛሬ የምነግራችሁ ነገር ይሄ ነው። የእግዚአብሔር ቃል ምን አለ? እንዲህ ይላል፣ እንዲህ ይላል፣ በሰው የሚታመን ስጋ ለባሽ ተስፋ የሚያደርግ ዛሬ ኢትዮጵያ ተስፋ ከምታደርገው ነገር ታቋርጥና እውነተኛው ንስሐ ለመግባት በእግዚአብሔር ፊት ጥረት እናደርግ። የበደሉንን ይቅር ብለን መሪዎች እናስብበት። በማሰብ እግዚአብሔር ወገኖቼ ስናስብ የእግዚአብሔር ስራውን ይቀጥላል፣ ይሰራል። የነገስታት አእምሮ በእጁ ላይ ስለሆነ ዛሬ የተመረጣችሁት ከዶክተር የተከበረ ዶክተር አብይ አህመድ ጀምሮ ኮሎኔሎቹ፣ ጀነራሎቹ በእግዚአብሔር የተመረጣችሁ ናችሁና ዛሬ የእግዚአብሔርን ቃል እንድታቁ የምታቁትን መልሼ በቃሉ ኢትዮጵያ እንገዛ፣ እጆቿ ኢትዮጵያ ወደ ላይ ታነሳለች ተብላ ተጽፋለች። ዛሬ ኢትዮጵያ ላይ ችግር አለ፣ ጦርነት አለ። ይሄ ደግሞ ጦርነቱ የሚቆመው ግለሰብ ጭምር፣ መንግስት ጭምር፣ በየክልሉ ላይ ያለው፣ በየድንበሩ ላይ ያለው እስ ፈጣሪን እንዲያቅ አዋጅ ኢትዮጵያ ታስወርድ። ትልቅ ነገር ይሆናል በምድርቷ። ትልቅ ነገር እንደሚሆን እንደ እግዚአብሔር ሰው እንደ ጠራኝ አምላክ ነው የምናገረው። ትልቅ ነገር ይሆናል፣ ለዓለም ንግግር ይሆናል። ስለዚህ ይህንን ለ3 ቀን አዋጅ አውጥቶ በእውነት ብዙ ጊዜ ለ3 ቀን ጸልዩ እያልኩ፣ ይድረስ ወደ ጠቅላይ ሚኒስትር እያልኩ አስተያየትን እየሰጠው ከርም ያለውና ምክንያቱም እግዚአብሔር ቃል ወገኖች ሌላ ጋር ሳንሄድ በልምድ የእግዚአብሔር ቃል እንደ ልምድ አድርገን የምንወስደው ሳይሆን ወገኖች የሚሰራ ቃል መሆኑን አምነን ነው የምንቀበለው። ስለዚህ ህዝቡ ወደ እግዚአብሔር እንዲጮው ደግሞ የሚያደርጉት፣ እንዲጮው የሚያደርጉት፣ አዋጁን የሚያስወርዱት የተከበረ ጠቅላይ ሚኒስትር ነው። የሃይማኖት አባቶች ብቻ አይደለም። የሃይማኖት አባቶች እንግዲህ ዛሬ መጨረሻ የምለው አለኝ። ስለዚህ የእግዚአብሔር ቃል እንደዛ ስል የበደሏችሁ ይቅር በሉ ተብለናል። ስንት ጊዜ አለ። ይሄ ዛሬ ከወቅታዊው ጉዳይ፣ ከወቅታዊ ሁኔታ ስናይ ኢትዮጵያ ጦርነት ላይ ነው ከትግራይ ጋር። ስለዚህ ሁሌ ስለ ትግራይም እጸልያለሁ፣ ስለ ኢትዮጵያም እጸልያለሁ። እግዚአብሔር ሰላምን እንዲያወርድ፣ የምትጠሉ እንዳይታረቅ፣ ትግራይ ህዝብ ታርቆ እንዳይኖር ዘርፎኝ ሄደው እንግዲህ ጅብ የሆነው ሰው እንደገና እንዴት ተመልሶ ይመጣል ብለን እናስባል። ጅብ የሆነው ሰው እኛ ሳይሆን እኛን የሚያነጋግረን ክፉ መንፈስ እንጂ እግዚአብሔር በአምሳሉ የፈጠረ አንተንም እንደዛ የምትለውም ፈጥሮሃል፣ ትግራይ ህዝብንም ፈጥሮሃል። አንድ ናቸው። እኔ እንደ አንድ ኢትዮጵያዊነት፣ እንደ አንድ ዜጋ ደግሞ ሲዳሞ ነኝ። ከትግራይ ጋር ምንም የለም። በስልጣን ወይም በስልጣን ድንገት በቀበሌው ጀምሮ ያለኝ ነገር ምንም የለ። ብቸኛ ሰው ሀሁ አልቆጠርኩም። በቀበሌው ውስጥ ታጣቂም ሆኜ አላቅም። ታጣቂ ራሱ የሆነ ጽሁፍ አንብቦ እኮ ለሰው ያደርሳል። እኔ የለውማ፣ የለውም፣ እዚህ ዓለም ውስጥ የለውም፣ ዋ የለውም። ነገር ግን ዛሬ ወጥቼ የምናገረው ያ የሆነው ሰማይና ምድር ያልፋሉ፣ የማልፈውን ቃል የእግዚአብሔርን ቃል እናገራለሁ። እውነትን፣ እውነት አለ እዚህ ላይ። ይሄ ቃል ኢትዮጵያ ትስማ፣ ትልቁ ይስማ፣ ትንሹ ይስማ፣ አማኙ ይስማ፣ ስልጣን ያለው ማዕረግ ያለው ይስማ፣ ሁሉም ይስማ። የሁሉም በላይ የሆነው እግዚአብሔር ዛሬ ድምፅ ነው። ድምፅ ይቅር እንበል፣ እንታረቅ፣ ከትግራይ ህዝብ ጋር እርቅን ሰላምን እናውርድ። ኢትዮጵያ ህዝብ ልንጎዳ እንችላለን። አዎ እንጎዳለን አደለ? ጸልዩ፣ ለሚያሳድዳችሁ ጸልዩ። አው እየጎዱ ትግራይ ህዝብ እየወጉ እየጎዱ እንዴት ይጸልያል ይባላል። አው ይባላል። ያለው የሰማይ አምላክ ነው። ሰራዊት ጌታ እግዚአብሔር ነው ያለው፣ እኛ አይደለም። አዎ ጸልዩ፣ ይቅር ትባላላችሁና ይቅር በሉ። የበደላችሁን ምን አድርጉ? መልሳችሁ በድሉ አላለም። ዛሬ ብለዋል ብለህ የምትመጣ ካለ ና፣ ና፣ ና ካለ ዛሬ ቅድም መግቢያ ላይ እንደተናገርኩ የእግዚአብሔርን ፍቃድ እንጠይቅ። ኢትዮጵያ ህዝብ መሪዎች እንጠይቅ። እውነተኛውን ጸሎት ትውልድ እንዲጸልይበት፣ በእግዚአብሔር ፊት እንዲወድቅበት። ሁለት አገር ምሳሌ አድርጌ እኮ ነው ተናግሬያለሁ። እግዚአብሔር ሰው ምን ብዬ ነነዌን ህዝብ እንመልከት። ነነዌ ህዝብ ለ3 ቀን ከእህል ከውሃ ነፃ ከእንስሳ ጭምር በእግዚአብሔር ፊት የወደቁት ትውልድ ናቸው። እንደዛ ጠቅላይ ሚኒስትራችን ያደርግ ብዬ ብዙ ጊዜ ለፋው። ነገር ግን የለም ምላሽ። ባይሆንም እግዚአብሔር በዙፋኑ ላይ አለ፣ በመቅደሱ ላይ አለ። እኔ ስናገር በዚች ስፍራ ላይ ስናገር ከእኔ ጋር ያለው በግራ በቀኝ ላይ ያለው አባቴ ያያል። ኃላፊነትን ይወጣለሁ ተናግሬ። በዚች ሚዲያ ላይ ብዙ ሰው ይሰማል፣ በጆሮ ሰምቷል፣ ወንጌልን ሰማ። ይሄ ሰውዬ እንደዚህ አለ። አዎ መድረስ ማለት አሰማው ማለት ነው። ለዛ ሰው አሰማ፣ ኃላፊነት ተሸክመን አወረድኩ ማለት ነው። ለዛ ነው የሚያወራ።
ስለዚህ ኢትዮጵያ ሕዝብ ይህንን እንስማ። ስለ ይቅርታ የበደሉን ስለ ይቅርታ ለማለፍ ጥረት እናደርግ። በሄደንበት ቡና እየጠጣን፣ በመኪና እየሄደን፣ በእግር እየሄደን እንደዚህ ያደረጉ እያልን ከመተቸት፣ ወሬ ከማውራት፣ ወሬ ከማባዛት ወገኖች በእግዚአብሔር ፊት መውደቅ ለውጥን ያመጣል። ምቀኝነት ለውጥ አያመጣም። ምቀኝነት እድሜን ያሳጥራል። እድሜን ያሳጥራል። ኑሮህን ያናጋል። ዋ እድሜህን ያሳጥራል፣ ኑሮህን ያናጋል፣ ጤንነትህን ያሳጣል። ሃሌሉያ! ይሄ ነው የሚያምነው መለኮታዊውን የእግዚአብሔርን ቃል ያው የሆነውን ኢትዮጵያ ትስማ ዛሬ፣ ትስማ ዛሬ። እግዚአብሔር ይቅር በሉ ይቅር ትባላላችሁና፣ አዎ ለሚያሳድዳችሁ ጸልዩ። ለትግራይ ህዝብ እንጸልይ። የሚያሳድዱ ከሆነ ሌላም በየድንበሩ ለሚያሳድደው እንጸል። ግለሰብም የሚያሳድደው አለ፣ እንጸልይለት። ለዛ ከመጸለይ ተደራድረ ቢያስፈርዶ አይሻልምን? አንተ ታዲያ የዘላለምን ህይወት ለመውረስ ትዘጋጃለህ ብዬ አላምንም። ዋ ይቅር እንባባል። ይቅርታው ትልቅ ነው። ሰው ይቅርታውን ጠልቶ፣ አው በፍርድ ቤት መንከራተቱ ጥሩ አይደለም ማለት ሳይሆን ምነግራቸው እውነተኛውን ነገር ይዞ ሰዎች ግን ሲከራከሩ እግዚአብሔር ነው ህግን ያስቀመጠው። በዛ ህግ መሰረት በመሄድና ወገኖች ውሳኔ ማግኘት ትችላላችሁ። አይደለም እንደዛ አይሆንም አይደለ ያልኩት፣ ፍርድ ቤት አትሂዱ አይደለም። ነገር ግን መጀመሪያ ይቅርታ የእናንተን እውነት ነገር ገፎባቸው ወስዶባቸው ንብረቶቻቸው ቢቀማ፣ ቤቱን ቢዘርፍ፣ ንብረት ቢወስድ እንግዲህ እናንተ አይ ብትችሉ ብንችል የራሳችን ነገር ከሆነ ብንቶ ባንችል ሄደን በፍርድ ቤት እግዚአብሔር ያስቀመጣቸው በፍርድ ቤት ሄደን ምን ማድረግ አለብን? ወደ ህጋዊ ማሳዝ መስመር ማሳዝ አለብን። ግን አሁን እየተወሰደ ያለው እርምጃ በትግራይ ላይ ሆነ በማንኛውም ስፍራ ላይ እንግዲህ እኔ ለመንግስት መቃወም ያደረገው ነገር አይቼ መቃወም አይደለም። መንግስት ይህንን ሊያደርግ ኃላፊነት አለበት፣ ሊወጣ ግድላል። ነገር ግን እኛም ልንታረቅም ደግሞ ስለ መንፈሳዊ ማሰብ ስላለብን ነው። ምክንያቱም አቆስለዋል፣ ትግራይ ህዝብ አጠፍቷል፣ ንብረትን አወድመዋል፣ ሁሉ ነገር አጠፍቷል። ዳግም ከነሱ ጋር ከመኖር ምንም ምንለው ዛሬ የሚያኖራቸው እግዚአብሔር ነው። አንዱ አንዱ እኮ አንዱ አንዱ እንጂ አንዱ አንዱ ስልጣንን የሚፈልግ አለ እንደ በእነሱም ውስጥ ቢኖር፣ ነገር ግን ዛሬ እነግራለሁ ከፌዴራል መንግስት ጋር ተስማምቶ እንዲኖር ፌዴራል መንግስት ያለውን ዶክተር አብይ አህመድ ያለውን አዋጅ እንዲቀበሉና ተስማምቶ እንዲኖሩ ምኞቴ ያ ነው የኔ እንጂ አይ ቀደም ስለነበረው ያ መንግስት ብቻ ይሻለኛልና እነሱ ይግዙ ማለት አይደል። ያን በሰዓታቸው ሰርቶ አልፏል። በሰዓታቸው ምን አድርጓል? ሰርቶ አልፏል። አሁን የመጣው መንግስት ለእኔ ደግሞ ተስማምቶኛል አብይ አይደለ እንዴ? ከዛ ውጪ ሌላ ይሁን ማለት ሳይሆን አሁን እያልኩ ያለሁት ለኢትዮጵያ ሕዝብ፣ ለባለስልጣን፣ ለጀነራሉ፣ ለኮሎኔሉ፣ ለሚኒስትሩ፣ ለሁሉም ሰው እየተናገርኩ ያለሁት የእግዚአብሔርን ቃል ዘንበል እንበለው፣ እሱም ዘንበል ይለናል። እናስብበት፣ እናስብበት የእግዚአብሔርን ቃል። አዎ ትግራይ ሕዝብ አሳዝኗል። ንጹህ ዜጋ ጨፍጭፏል። አዎ በሚዲያ ላይ አይቻለሁ፣ ጨፍጭፏል። ትክክል ነው እያላችሁ ያለሁት በሚዲያ ላይ። ነገር ግን ዛሬ የምለው ከዚህ ኢትዮጵያን እያስተዳደረ ያለው የተከበረ ዶክተር አብይ አህመድ ናቸው። ነገር ግን እሳቸው አሁን ከእሳቸው ጋር ካሉት ጋር አንድ ላይ እንግዲህ የእግዚአብሔርን ቃል የሚለውን ቢያውቁትን መልሶ ይህንን ቢያሰላስሉት ጥሩ ነው ብዬ አስባለሁ። ሰላም ያለው በዛ ስለሆነ፣ እረፍት ያለው በዛ ስለሆነ፣ እረፍት ያለው እረፍት ለማግኘት እየገፋን ብንሄድም ወድም ሰው እየሞተ ወደዛም እየሞተ ነው፣ ወደዝም እየሞተ ነው፣ ወደዛም እየሞተ ነው። ነፃ ለማውጣት ነገ እንደዛ እያለ ነገር ግን በመሀል ላይ ይቅርታ ሲባል እንግዲህ ኢትዮጵያ ይቀበሉ፣ ይቅርታ ይቀበሉ። ኢትዮጵያ ሕዝብ ኮሎኔሉ ይቀበል፣ ጀነራሉ ይቀበል፣ ሚኒስትራ ዶክተር አብይ አህመድም ይቅርታ ይቀበል። ማንም ሰው ኢትዮጵያ ሕዝብ ሁሉም አእምሮ ይመን። ለምንድን ነው እንደዛ እያልኩ ያለሁት? በመንፈሳ በስጋዊ ዓለም ውስጥ የለውም። አሁን በስጋ እዚህ አለው፣ በመንፈስ በህሊና በአስተሳሰብ በሰማይ ስለሆንኩ ማለት ነው። በሰማይ ስለሆንኩ የእግዚአብሔር ቃል እውነትን ነው የምናገረው። ስለዚህ ዛሬ ኢትዮጵያ ሕዝብ ትንሹ ትልቁ ያስብበት። በመኪና ስንሄድ፣ በማንኛውም ሚዲያ ስንሰማ ወገኖቼ ስለ ይቅርታ እናስብ። የሆነው ነገር ሆነዋል። የተበደሉትን እግዚአብሔር ይክሳቸዋል። ቤተሰቦቻቸው ጋር የተለዩትን እግዚአብሔር ያጸናናቸዋል። የፈረሰባቸው ንብረቶቻቸው እግዚአብሔር ይተካል፣ ይተካል። ስለዚህ ይሄ ነው የሚያምነው። ስለዚህ ኢትዮጵያ ሕዝብ እባካችሁ ወደ እግዚአብሔር ለመጮህና ለመጸለይና በይቅርታ ነገሩን እንድናልፍ መጸለይ ያስፈልጋል። መተው አለብን። ነገር ግን ይቅርታውን የሚያደራድረን ማን ነው? ከእግዚአብሔር በታች ዶክተር አብይ አህመድ ናቸው የሚያደራድሩን ከትግራይ ህዝብ ጋር። የኤርትራ ህዝብን እንዳስታረቁ ትግራይን ህዝብ ጋር ማስታረቅ ለሳቸው ስለማይከብድ ማለት ነው። ስለዚህ ይህንን ቤት ስራ የሚሰጠውን እግዚአብሔርን ሀሳብ ቢመለከቱ ጥሩ ነው ብዬ አስባለሁ። በይቅርታ ነገሩ እንዲያልቅ፣ ጦርነት እንዲቆም፣ ሰላም እንዲፈጠር፣ በኢትዮጵያ ላይ ሰላም እንዲሆን፣ እረፍት እንዲሆን፣ ጦርነት እንዳይሰማ፣ ትግራይ ህዝብም ከታረቀ ወዲህ ለዶክተር አብይ መንግስት እንዲገዛ፣ እኛም እንድንገዛ፣ እንድንቀጥል፣ እግዚአብሔር እንዲያስቀጥለን ይህንን በይቅርታ ኢትዮጵያ ህዝብ እንለፍ፣ ለትግራይ ህዝብ እንለፍ። ጦርነቱ ይቆም። እንዲቆም በሰኮንድ ባልሞላ ጊዜ ውስጥ ያደርጋሉ ዶክተር አብይ አህመድ። ነገር ግን እግዚአብሔር አምላክ አሳብ ነው። ይሄ አሳብ ነው። የእግዚአብሔር ፍቃድ፣ የእግዚአብሔር ዓላማ። ወገኖቼ ውጭ ሀገር ላይ ያሉት ይህንን አግዛለሁ፣ ይህንን አግዛለሁ ይላል እንጂ መጀመሪያ እባካችሁ ጸልዩ። ኢትዮጵያ ህዝብ የምትጸልዩት አገር አይደላችሁ። እግዚአብሔር እጆቿ ወደ እኔ ያነሳሉ ብለዋል። እግዚአብሔር ይሰማችኋል። ጸልዩ ያሉ ነገስታቶች አሉ እንደ በውጭ ሀገር አላሉም። ያለውን መሳሪያ ሽጦ ለማዋጋት ብቻ ነው ወሬ እያበዙ ያሉት። እነሱን አንስማቸው፣ አንስማቸው። ወደ እግዚአብሔር ኢትዮጵያ እጆቿ ታንሳ፣ ታንሳ። ምቀኝነትን እናቋርጥ፣ ሌብነትንና ዘረኝነትን እናቋርጥ፣ ጉቦን እናቋርጥ፣ ዝሙትን እናቆም፣ ክፋትን እናቆም። እግዚአብሔርን እንፍራ። እሱን ከፈራን፣ ሌብነት ከጠፋ፣ ሙስና ከጠፋ፣ እግዚአብሔር መፍራት በእኛ ዘንድ ካለ ይቅርታ ይኖራል። ሃሌሉያ። ስለዚህ እግዚአብሔር ቃል ዛሬ ለእኔና ለእናንተ ነው ራሳችን እንድናይ የሚመጣው። ክብር ለአምላካችን ለእግዚአብሔር ይሁንለት። የእግዚአብሔር ቃል ትንቢተ ኤርምያስ ምዕራፍ 9 ከቁጥር 23 ላይ በኢየሱስ ስም አነባለሁ። እግዚአብሔር እንዲህ ይላል፣ እንዲህ ይላል፣ ጥበቡ በጥበቡ አይመካ፣ ኃይለኛው በኃይሉ አይመካ፣ ሀብታሙ በሀብቱ አይመካ። የሚመካ ግን እኔ እግዚአብሔር እንደሆነ በምድርም በማወቅ በመረዳት ላይ ምሕረትን ፍትህንና ጽድቅን የሚያደርገው በመሆነ በዛ ይመካ። ክብር ለአምላካችን ለእግዚአብሔር ይሁን። የሚመካ በእግዚአብሔር ይመካ። ኃያሉ በኃያልነቱ አይመካ። ዛሬ ኢትዮጵያ በማንም አትመኪ፣ በእግዚአብሔር ተመኪ። እውቀትሽ እውቀት እንደሌለ ሁኚ። አዎ፣ ሞኝነት ሞኝ እውነት ይቅርታ አድርግ። ኢትዮጵያ ትፈወሳለች፣ ትፈወሳለች። ኢትዮጵያ ትፈወሳለች። ሃሌሉያ። ስለዚህ እግዚአብሔር ቃል ለእኔና ለእናንተ የሚመጣው ራሳችን እንድናይ ነው የሚመጣው። ስለዚህ ወገኖችም ልብ ብለን የእግዚአብሔርን ቃል እንስማ። እግዚአብሔር እንዲህ ይላል፣ በሰው የሚታመን በስጋ ለባሹ የሚመካ መልካምን ቀን አያይም ይላል። እግዚአብሔር በፊት ለፊቶቻችን ላይ እግዚአብሔር መልካም ነገር ለኢትዮጵያ አዘጋጅተዋል እንላለን ብዙዎቻችን። ያንን ለማየት ይቅር ማለት ያስፈልጋል። በይቅርታ ማለፍ እንዳለብን ነግራችኋለሁ። በይቅርታ ማናልፍ ከሆነ ችግር ነው፣ ችግር ነው። ትንቢተ ኢሳይያስ ላይ እስቲ የእግዚአብሔር ቃል ምን ይላል? ትንቢተ ኢሳይያስ ላይ፣ ትንቢተ ኢሳይያስ 43፣ ትንቢተ ኢሳይያስ 43:19 ላይ በኢየሱስ ክርስቶስ ስም አነባለሁ የከበረውን ቃል።
ጽዮን ግን እግዚአብሔር ትቶኛል፣ ጌታ ረስቶኛል አለችው። እናት የምታጠባውን ልጅ ልትረሳ ትችላለች፣ ለወለደችውም ልጅ አትራራ ይሆናል። እኔ ግን አልረሳሽም። እኔ በእጄ መዳፍ ላይ ቀርጬሻለሁ፣ ቅጥርሽም ምንም ጊዜ በፊቴ ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ዛሬ እግዚአብሔር ለእኔና ለእናንተ ይህንን ቃሉን ይዞ ሲመጣ ማንነታችን እንድናይ ነው። ሃሌሉያ! ክብር ለወደደን ጌታ ለእግዚአብሔር ብቻ፣ ለዙፋኑ ለመቅደሱ ይሁንለት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ይህንን ጊዜ የሰጠን እግዚአብሔር ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ የእግዚአብሔር ቃል ለእኔና ለእናንተ ሲመጣ እንዲሁ አይደለም፣ ማንነታችን እንድናይ ነው የሚመጣ የእግዚአብሔር ቃል። ሃሌሉያ! ክብር ለወደደን ጌታ ለእግዚአብሔር ብቻ ይሁንለት። ይህንን ጊዜ ለሰጠን ጌታ እናከብረዋለን፣ እናመሰግናለን። እንደዚህ ይላል መዝሙረ ዳዊት 126 ከቁጥር 1 ላይ ያለው፣ በኢየሱስ ክርስቶስ ስም አነባለሁ የከበረውን ቃል። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ሕልም እንጂ እውነት አልመሰለም። በዛም ጊዜ አፋቸው በሳቅ አንደበቶቻቸው በእልልታ ተሞላ። በዛም ጊዜ በሕዝቡ መካከል እግዚአብሔር ታላቅ ነገር አደረገ ተባለ። እግዚአብሔር ታላቅ ነገር አደረገ። እውነት አልመሰለም፣ ህልም ይመስላል መታረቁ ከትግራይ ህዝብ ጋር። እሺ፣ ከኤርትራ ህዝብ ጋር እሳ ህልም አልመሰለንም? አሁንሳ እግዚአብሔር እንደሚሰራ እንመን። ከአንደበቶቻችን ክፉ ነገር አይውጣ፣ መልካም ነገር ይውጣ። አንደኛ ክፉ ነገር በወጣ ቁጥር እኛ እግዚአብሔር እያዘነብን እንደሆነ ማወቅ አለባችሁ። እንደ አንድ ዜጋ ለኢትዮጵያ ተቆርቁረን የምናደርጋቸው ነገሮች እግዚአብሔር ምን ያህል እየተደሰተ ነው የምንለው በጎን ላይ ብናስብበት መልካም ነው ብዬ አስባለሁ። ህልም እንጂ እውነት አልመሰለም። በዛን ጊዜ ለኢትዮጵያ ሕዝብ ይህንን አዋጅ ካወጣች በዓለም ላይ እግዚአብሔር በዓለም መካከል እንዲህ አደረገላቸው የሚባልበት ዘመን እንዲያመጣ ትፈልጋላችሁ? ኢትዮጵያ ሕዝብ ወደ እግዚአብሔር እንመለስ። እጆቿ ኢትዮጵያ ወደ እግዚአብሔር ታነሳለች ተብሎ ተጽፏል። እውነት ነው። እንመለስ፣ እሱም እንዲመለሰን። ስለዚህ እግዚአብሔር ቃል አሁን ነው የምንመለስበት። Wow! ክብር ለወደደን ጌታም ለእግዚአብሔር ለዘላለም ይሁንለት። ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ወገኖች፣ ስለዚህ በቸልተኝነት አንስማ። የእግዚአብሔር ቃል ስለምናውቀው ብቻ እንስማ። ምክንያቱም ሰምተንም በስራ ላይ ለማዋል እንስማው። ሃሌሉያ። ስለዚህ የእግዚአብሔር ቃል ለእኔና ለእናንተ ዛሬው ቀን የሚመጣው ራሳችን እንድናይ እንድንመረምር ነው። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት። ለዚህ ጌታ እልልታ ይሁንለት፣ ጭብጨባ ይሁንለት። ይህንን ጊዜ የሰጠን እግዚአብሔር ይባረክ። ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት ለዚህ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን ጌታ ሆይ። ወገኖች፣ የእግዚአብሔር ቃል ሲመጣ ማንነታችን ማየት ያስፈልጋል። ስለዚህ ዛሬ ይቅር እንድንል እድል ተሰጥቶናል። ጊዜው ይሄ ነው። ጊዜው፣ ሰዓቱ፣ እቺ ደቂቃ የምንሰማት ሰዓት፣ የምንሰማት ደቂቃ እንደሆነች አረጋግጣቸዋለሁ። የእግዚአብሔር ቃል መክብብ ምዕራፍ 12 ከቁጥር 1 ላይ ያለውን ቃል እንመለከታለን። 12:1 ላይ ጊዜ ተሰጥቶናል። ለባለስልጣኑ፣ እውቀት ላለው፣ ለሁሉም ተሰጥቷል። እንደዚህ ነው። በኢየሱስ አነባለሁ። የጭንቅ ጊዜ ሳይመጣም ደስ አላሰኙም የምትላቸው ዓመታት ሳይደርስ በወጣትነትህ ጊዜ ፈጣሪህን አስብ። አያችሁ፣ ጭንቅ ጊዜ ሳይመጣም ደስ አላሰኙም የምንላቸው ጊዜ ደቂቃዎች ከመምጣቱ በፊት የእግዚአብሔርን ጊዜ፣ የእግዚአብሔርን ሰዓት፣ የሰጠን ሰዓት እናስብበትና ወደ ይቅርታው ዓለም እንምጣ። ሃሌሉያ። ከቁጥር 7 ላይ፣ ቁጥር 7፣ አፈር ወደ መጣበት መሬት ሳይመለስ መንፈስ ወደ ሰጠው ወደ እግዚአብሔር ሳይሄድ ፈጣሪህን አስብ። ጀነራሉ አስብ፣ ኮሎኔሉ አስብ፣ ሚኒስተሩ አስብ፣ እውቀት ያለው ያስብ፣ ያልተማረው ያስብ፣ ነጋዴው ያስብ፣ ብር አለኝ የሚለው ያስብ፣ እውቀት አለኝ የሚለው ያስብ። ምኑን ያስብ? ስለ ይቅርታው ያስብ። ጊዜ ተሰጥቷል። ወደ አፈር ውስጥ ከመግባት በፊት መልካም ነገር አድርገ እንድታልፍ፣ ይቅርታ አድርገ እንድታልፍ። ዋ ደስ አላሰኘም ይህ ቀን የምትለው ከመምጣቱ በፊት ፈጣሪህን አስብ። የበደሉንን ይቅር እንበላቸው፣ እንማራቸው። አሳዝኖናል። አዎ፣ ለምንድን ነው ይቅር የምንለው? የምንሄድበት ስፍራ ላይ ችግር እንዳይመጣብን፣ ፍርድ እንዳይጠብቅብን። ያን አንድ ጊዜ ምሳሌ ነግሬያለሁ። አንዲት ሴት ስታመነዝር አዩና ወደ ኢየሱስ አመጡ እየገፉ። ከዛ ደግሞ በሙሴ ሕግ ይቺ ተወግራ ትሙት ይላል አለ። ነገር ግን ምን አለ? አስቀድሞ ኃጢአትን አልሰራውም የሚል ሰው እሱ ወግሮ ይግደላታል። ዋ ያንዳንዱ ጠፋ። አለቃ ነኝ የሚለው ሁሉ በ church ውስጥ ጠፋ። በጌታ ፊት ማ ይቆማል? አሁንም እኔ ደም የለብኝም፣ ደም ያለው በኢትዮጵያ ላይ በትግራይ ክልል ብቻ ነው ብለን የምንደመድም፣ ደም ያለበትን ሰው ማ ያውቃል? እሱ ያውቃል። ይህን እኮ ሰው ገለንም ሊሆን ይችላል። በተግባር ገላችሁም አጠፍታችሁም ሊሆን ይችላል። ነገር ግን ከአፋችን ክፉ ነገር አይውጣ። መልካም ነገር ማየት የሚፈልግ አንደበቱን ክፉ ከመናገር ይከልክል የተባለን ሰዎች ነን። ቃሉን እናስተውል። ዛሬ እውቀት አለን ብለን ወደ ዘረኝነት ውስጥ አንግባ። ዘረኝነት ምንም አይጠቅምምና፣ አዛብነት ምንም አይጠቅምንም። እንደፈለጉ የሚናገሩ፣ ይቅርታ ምን ያስፈልጋል፣ ዘራፍ አያስፈልግም የሚሉ ክርስቶስ በውስጣቸው የሌላቸው ትውልድ ነው። ክርስቶስ በውስጡ ያለው ጀግና እሱ ስለ እርቅ ይወዳል እንጂ አይሆንም አይልም። አይሆንም የሚለው ይህንንም ወንጌል ይዞ በእርቅ አንፈልግም የሚል ሰው በኢትዮጵያ ውስጥ ካለ ክርስቲያን ነው አልልም፣ አማኝ ነው አልልም፣ አገልጋይ ነው አልልም። ለምን ብትሉም የእግዚአብሔር ሐሳብ የሚበድላችሁ ለሚያሳድዳችሁ ጸልዩ ጸልዩ ተባለን እንጂ የበደሉንን በድለን ለመመለስ አልተጠራንም። የክርስቶስ ቤተሰቦች፣ ጆሮ ያለው እንዲሰማ ፈልጋለሁ። እኔ ሀሁ ባልቆጠርኩ እውቀት በሌለኝ ሰው በኩል እግዚአብሔር ለእናንተ መልእክት ያመጣል። ዛሬ ይሄ ሰውዬ እንዴት ነው አልተማረው፣ በኮልታፍነቱ ይናገራል ልትሉ ትችላለህ። አው ወንድሜ፣ ጨፋሪ ዘፋኙ እንደፈለገ እየሆነ አይደል እንደ ባክ እየተበተበ። እኔ ምን የእግዚአብሔር ቃል ያወቅኩትን ቢሰብክና ከነትብታቤህን የሚያስተካክለው አምላክ ስላለ ችግር ስለሌለ ወገኖቼ እኔ ምንም አይመስለኝም። ስለዚህ ዛሬ በትምህርት ዓለም ውስጥ ስለሌለው ነው። በሰማይ ግን ዓይኖቼ ገልጦ ከፍቶ ጳውሎስን ዓይን የከፈተ አምላክ ይህንንም እንደዚሁ ከፍቶ ብቻ ነው የሚያነበው።
አትደነቁም ታዲያ ለዚህ እንደዚህ ምንም አይነት ምስኪን ሰው በቀበሌ ተመርጦ የማያውቅ ሰው ዛሬ በእናንተ ፊት እዚች ጋር ቆሞ ነቢይ ነው ስል በጣም ይከብዳል። ድሮ ዘራፊ የነበረ ሰውዬ በዝርፊያ ነው የሚታወቀው እንጂ በትምህርት ደረጃ የለውም። ዜሮ ነኝ፣ ዜሮ ነኝ። ነገር ግን ዛሬ ነግራችኋለሁ፣ ኢትዮጵያ ሕዝብ፣ እኔን እግዚአብሔር ጠርቶኛል። የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ ጠርቶኛል። ነቢይ ነው ያለው ሰው አይደለም። ነቢይ ነው ያለው በቸርችቷ ተነስቶ አንድ ሽማግሌ አይደለም። ነቢይ ነው ያለው እኔ የሚወደኝ ሰው አይደለም። ነቢይ ነው ያለው የሰማይ አምላክ ነው። እኔን ሃሌሉያ። የምትጸልዩ በእውነት የእግዚአብሔር መንፈስ አርፎብኛል የምትል፣ እውነትን መንፈሳዊ ሰው በማንም ግን እሱ ይመረምራል ይላል አይደለ? መርምር እስቲ እኔን መንፈሳዊ ሰው ዛሬ ኢትዮጵያ ሕዝብ እግዚአብሔር እንደጠራኝ፣ ትክክለኛ ነቢይ ነው ብሎ እንደጠራኝ፣ የሱ ሰው እንደሆንኩ እንደጠራኝ። ስለዚህ እናንተ መርምሩና ድረሱ እስቲ። ዛሬ ነቢይ ነኝ የሚለው መርምር፣ መርምራ፣ መርምርና ድረስበት፣ እውነት ድረስበት። እኔ ያው የእግዚአብሔር ለአንተ በዚህ ምድር ላይ ምን አለ? አንተ ያው የእግዚአብሔር ነቢይ ነህ የተባልኩ ሰው፣ ከነ ድምፅ የመጣ ሰው ያችን ድምፅ ይዞ እስከ ዛሬ ድረስ ጠብቆ 19፣ አሁን 19 ዓመት ነው። ቆይቼ ቆይቼ አሁን ይፋ ከወጣ ምን የሆነው ነው? ወር እየሞላ፣ ወር እየሞላ ነቢይ ማለት ከጀመርኩ። ድሮ ምንድን ነው የእግዚአብሔር ሰው ነቢይ ዘማች ዳንኤል ነው። ለምን ከጌታ ጋር እየተከራከርኩ ቆይቻለሁ። እኔ ሙሉ ትጥቄን ይዤ መውጣት ነው የሚፈልጉ። አንድ ወታደር ወደ ጦርነቱ ውስጥ ለመግባት ወገኖች የምላችሁ ምን ይዞ ይወጣል? ትጥቅ ይዞ ይወጣል። እግዚአብሔር ግን ያወቅኩትን አውቄያለሁ እላለሁ አይደለ? ያላወቅኩትን ቃሉን አውቆ የሚጨርስ ስለሌለ መለኮታዊው ጸጋ በእኔ ላይ አድርጎ ቀጥታ የሚጠቀመው ስራ የሚያስጀምረኝ መቼ ነው የሚል ሰው ነኝ። ሰዓቱን እንደሚያይ ሌሊት ነው ቀን ነው። በዛ ሰዓትማ እንዳሁን መነጋገር አይመጣም። እንዳሁኑ እውነት መንግስትንም እረዳለሁ፣ ማንንም ሰው የተበደለውንም ሰው በመግለጥ አመፅ እየሰራ ያለው ተደብቆ ሰውን ግለሰብን የሚያሰቃየውን ሰው ለመንግስት አሳልፎ በመስጠት ምን እናደርጋለን? እንረዳለን። ትክክለኛ ነቢይ ኤልሳዕን ስትመለከቱ ወደምትሄዱበት ወደምትፈልጉበት ሰዎች ወስዳለሁ። መጀመሪያ ግን አይኑ አሳወረ። ያ ነቢይ ምን አደረገ? አይኑ አሳወረ። ከዛ መሀል ሲደርሱስ አይኖቻቸው ክፈት እግዚአብሔር ስል አልከፈተም። ንጉሱ ካየ ወዲህ እንግደል ስል አይ አትገሉ፣ የሚበሉትን ስጣቸው ስል የሚበሉትን በልቶ አልሄዱም። ከዛ እግዚአብሔር አይኖቻቸው ክፈት ሲባል አልተከፈቱም። ያ ሰው ያ ነቢይ መንግስትንም አልረዳም። እኛ እንረዳለን። መቼ? አሁን ጸጋው እየመጣ ነው፣ እየመጣ ነው። ኢትዮጵያ ሕዝብ እየተንከራተተ ግራ እየገባችሁ አትቀጥሉም። ያ ሰዓት መጥቶ የእግዚአብሔር መለኮታዊው ጸጋ ወደኛ አምጥቶ ስራውን የሚያስቀጥለን ጊዜ። አሁን ግን አንድ ታሪክ አለ። በዚህ ውስጥ እኔ የእግዚአብሔር ሰው ዘማች ዳንኤል ብቻ ብዬ ነው እዛ ጽሁፉ ላይ ያደርኩ። እንደዛ ማለት ከጀመርኩ ስምን ብቻ ነው ጻፍኩት እንጂ የእግዚአብሔር ሰው ዘማች ዳንኤል ማለት ከጀመርኩ አንድ 5 ወር 4 ወር ነው የሚሆነው። ከዛ በፊት ግን ዘማች ዳንኤል ነው የሚታወቀው። እና ከዛ አንዲት ሴት ደወለችና ሄሎ፣ አቤት፣ አራት ሰዎችን ነቢይን ቁጭ አድርገን አንተ ነቢይ አላልክም፣ ግን ያው እግዚአብሔር ሆይ ያንተንም ስም ጽፈን የእነኛ የነቢያትን ስም ጽፈን ዕጣ ስንጥል በአንተ ላይ ወጣ። ትክክለኛ ነቢይ የቱ ነው? እሱ ይጸልይልን ብለን ዕጣ ሲያወጣ በአንተ ላይ ወድቋል አለች። አዎ እኔ ነቢይ ነኝ ብዬ እዚህ ስክሪኑ ላይ አላረኩም እንዳሁኑ። ነገር ግን አዎ ልክ ነሽ፣ እግዚአብሔር አይሳሳትም፣ ስለዚህ ትክክል ነሽ ያልኩ እኔ ጸልያለሁ ብዬ ጸለይኩ ለዛች ሴትዮ። አንቺ ሴት እግዚአብሔር ዘመንሽን ይባርክ፣ እውነተኛው መገለጥ በአንቺ ዘንድ እንዳለ አምናለሁ። ስለዚህ እግዚአብሔር ነው ያብራራሽ፣ ዕጣም እንድትጥይ ያደረገሽ ያብራራሽ ያው የሆነው የሰማይ አምላክ የሰማይ አምላክ እግዚአብሔር ነው። ለእኔም ብርታት እንዲሆነኝ ዘውትር ያወቅኩትን መልሼ እኔ ነኝ ወይ እስከምል ድረስ ዘውትር ከእግዚአብሔር ጋር ለምንድን ነው ማልወጣው ወጥቼ ማላገለግለው እያልኩ ግን የእግዚአብሔር ጊዜ አይደለም፣ ሰዓት አይደለም። ነገር ግን አሁን በዚህ ስፍራ ላይ መውጣት ስም መጻፍ ጊዜው ነው ልትሉ ትችላላችሁ። ሊሆን ይችላል። ሰዓቱ ነው። ጊዜ ባይሆንማ አልወጣም። ሰዓቱ ባይሆንማ አልወጣም፣ አልታይም። እግዚአብሔር ግን አስቀድሞ ለኢትዮጵያ ሕዝብ ማንነትን እየገለጣችሁ እንደሆነ እንድታረጋግጡ ፈልጋለሁ። እኔን የጠራኝ ሰው አይደለም። እኔን የጠራኝ ኦጋነ church፣ እኔ ኦጋነ church መካነ ኢየሱስ ነው የሚያመልከው፣ እዛች አይደለም። እኔን የጠራኝ እዛች ቦታ ላይ ወህኒ ቤት ያለው ነው የጠራኝ። ዛሬ 19 ዓመት ታዲያ እስከ ዛሬ ድረስ መቆየቴ አሁንም ቢሆን እግዚአብሔር ሰዓት እንዳለው አምናለሁ። ስለዚህ አንድ ነገር ይሆናል። እውነትም ይሄ ሰውዬ ጠርተሃል ወይ በል። የሚጸልየው የአንደበተን ቃል እንደሚጠብቅ የሰማይ አምላክ አውቃለሁ። ስራውን እየሰራ ነው፣ እየሰራ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ወደ አፈር መምጣቱ በፊት አለ የእግዚአብሔር ቃል ዛሬ ለእኔና ለእናንተ ነው የሚመጣው። እስቲ መክብብ ምዕራፍ መክብብ ላይ ነው ያለነው። መክብብ 12:1 ላይ አይተናል። መክብብ 3:1 ላይ በኢየሱስ ክርስቶስም አነባለሁ። ለሁሉም ጊዜ አለው፣ ከሰማይ በታች ለሚከናወነው ለማንኛውም ነገር ወቅት አለው። ለማንኛውም ወቅት አለው። ለመውለድ ጊዜ አለው፣ ለመሞትስ ጊዜ አለው። ለመትከልሳ ጊዜ አለው፣ ለመንቀልሳ ጊዜ አለው። አሁን ላንተ ጊዜ አለ። ልትመለስ ጊዜ ተሰጥቶሃል። የምትሞትበት ጊዜ ይመጣል። ለዘላለም የምድርን ነገር ላታይ በአፈር ውስጥ ልትቀር ያ ጊዜ ይመጣል። ነገር ግን ተስፋ ያለው ሰው ተስፋውን ዛሬ አስብ። በአፈር ላይ ሆነ እዛ አትቀርም። ታሪኪ እዛ ሆኖ አይቀርም። ይቅር በል። ይቅርታ ለትውልዱ አለማመዱ። ነገር ግን ዛሬ በይቅርታ እለፉ። የበደሉንን ይቅር እንል። የሰማይ መንግስታትን መውረስ ከፈለገን ለሁሉም ጊዜ አለው። ለማቆም ጊዜ አለው። ወቅት አለው። ስለዚህ ለጦርነት ጊዜ አለው። ጦርነትም ለማቆም ጊዜ አለው። ይሄ እኛ የምናቆምበት እናንተ የምታቆሙበት ጊዜ ነው። በሀሳብ ደረጃ ኢትዮጵያ ሕዝብ ተስማምተን ከውስጣችን ሸር የሆነው ነገር አስወግደን፣ ሌብነትን አስወግደን፣ ስርቆትን አስወግደን፣ ምቀኝነትን አስወግደን እንደ ባልንጀሮቻችን እንደ ራሳችን አድርገን ምናይ ከሆነ፣ ክፋት ማንሰራ ከሆነ፣ ሌብነት በእኛ ዘንድ የማይገኝ ከሆነ እግዚአብሔር ስራውን ይሰራል። ስለዚህ ኃያሉ በኃይሉ አይመካ፣ ጥበብ ያለው በጥበቡ አይመካ። አዋጁ በኢትዮጵያ አዋጅ በወጣ አዋጅ አንቀጽ መሰረት ጠቅላይ ሚኒስትራችን ሊሄድ ይችላል። ነገር ግን አልቃወምም። ነገር ግን አሁን እያልኩ ያለሁት የእግዚአብሔርን ቃል የምናቆን ኢትዮጵያ ሕዝብ መልሰው ያውርዱልን። ስለ ይቅርታ እንበላቸው፣ ትውልድን እንበላቸው፣ ትግራይ ሕዝብ እንበላቸው፣ ጦርነት እንዲቆም፣ ሰላም እንዲመጣ፣ እረፍት እንዲመጣ፣ የሞተው እንዲበቃ፣ ጦርነት እንዲበቃ፣ ወጣቶች እንዳልቁ፣ በዛ በኩል ያለው እንዳልቁ፣ በዚህ በኩል ያለው እንዳልቁ፣ ነፃ ለማውጣት ሲባል በዝም በዝም ሰው እያለቀ ስለሆነ በይቅርታ ለማለፍ ጥረት እናድርግ። ኢትዮጵያ ሕዝብ እናስብበት፣ እናስብበት። በይቅርታ የምናልፍ ከሆነ ታሪኮቻችን ይቀየራል። ኢትዮጵያ ሕዝብ ኃያሉ በኃይሉ አይመካ፣ የሚመካ በእኔ ይመካ፣ በእውቀቱ ይመካ አይመካ አለ። በእውቀቱ አይመካ፣ በማዕረጉ አይመካ፣ በእኔ ይመካ ባለው በእግዚአብሔር ቃል ተመክተን ዛሬ ይቅርታ እናድርግ። ለሚያሳድዳችሁ ጸልዩ ተብሏል። ለትግራይ ሕዝብ ጸልይ። ያሳድደኛል ብለን የምናምን ከሆነ እንጸልይ።
ትግራይ ህዝብም እንደዚህ ኢትዮጵያ ያሳድደኛል ብሎ የሚያምን ከሆነ ይጸልይበት። እኛ ይህንን አዋጅ ሲወጣ ለኢትዮጵያ ህዝብ አዋጅ ለ3 ቀን በእውነት ጠቅላይ ሚኒስትራችንም ቢያወርዱ ጥሩ ነው ብዬ አስባለሁ። ከዚህ በፊትም ሀሳቤን ነግሬያለሁ። በጣም የከፋው ነገር ይመጣል። ምክንያቱም ለዚህ ደረጃ ድረስ ከመምጣቱ በፊት ለትግራይ ህዝብ በእውነት የተከበረ እያልኩ ዶክተር ደብረጽዮን ጋር ይሄ ቪዲዮ ይድረስ እያልኩ ከእግዚአብሔር በታች የትግራይ ህዝብ ነፍስ በእጅ ናቸውና እጅህ ይስጥ፣ ለፌዴራል መንግስት ተገዛ እያልኩ መልእክተን አስተላልፋለሁ። ፌስቡክ አይዋሽም፣ ዩቱብ ላይ አለ፣ ማንኛውም ላይ አይጠፋም። ቀን ራሱ ከቀን ጭምር ነገር ግን አስተላልፋለሁ። ነገር ግን የሃይማኖት አባቶችን እምቢ በማለት የመጣውን መከራ እዩ። እርቅን እምቢ ብሎ ያየውን መከራ እዩ። ነገር ግን አሁንም ቢሆን ይቅርታ አልቅለትም ጌታ። እኛ ያልቅብናል እንጂ ለእግዚአብሔር ይቅርታ አልቅም። ይቅር ካለን እግዚአብሔር ላጠፉትም ይቅር ይላል፣ ይቅር ይላል። እኔ አይደለም ምለው፣ እኔ ዘማች አይደለም ምለው፣ ነቢይ ዘማች አይደለም ምለው። እኔ የምለው ወገኖች የእግዚአብሔር ቃል መነሻ አድርጌ ነው ይቅርታ ስለ ይቅርታ እያወራ ያለሁት። ለትግራይ ህዝብ ወገን ሆኜ አይደለም። የትግራይ ህዝብም ወገኖቼ፣ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ ናቸው። ወዳችኋለሁ። እነሱም ብቻ አይደለም፣ ብሔርና ብሔር ሰዎችን ጠቅላላ ወዳችኋለሁ። እነሱ ብቻ አይደለም፣ ጠቅላላ በአራቱም ማዕዘን ላይ ያሉትን የእግዚአብሔር ፍጥር የሆነን ሁሉ ሌባውን፣ አጭበርባሪውን፣ ተንኮለኛውን ወዳለሁ። ወደ ጌታ ተመክሮ ይመጣላ። እኔም ዘራፊ አልነበርኩም እንዴ? ታዲያ እግዚአብሔር ቀይሮኛላ። እንደዛ ይቀየራል። አንድ ቀን ያ መጥፎ ሰው ነው የምንለው። ስለዚህ ወዳችኋለሁ። ስለዚህ ዛሬ ማለት የፈለግኩት ነገር ኢትዮጵያ ህዝብ ስለ ይቅርታ እናስብበት። ጸልዩ ለሚያሳድዳችሁ ተብለናል። ነገር ግን ዛሬ ይቅርታውን ለመተው ትግራይ ህዝብ ጋር ታርቀን ለመኖር እንደ በፊቱ ለመኖር እኔ ሌላ ፖለቲካ ውስጥ የለውም፣ ይቅርታ አድርጉልኝ። ነገር ግን እንደ ድሮ አሁን ኢህአዴግ እንደዚህ እንደዚህ ሊያደርገን እነሱ አይገዙንም፣ ያ አይደለም እያልኳል። ፖለቲካ ውስጥ የለውም። ነገር ግን እያልኩ ያለሁት ለዶክተር አብይ አህመድ ላወጡ አዋጅና ለመንግስት ኢትዮጵያ እያስተዳደሩ ያሉት እሳቸው እስከሆኑ ድረስ ለእሳቸው ከነምጭምር መገዛት አለብን። ትግራይ ህዝብም ለነሱ ተገዙ ነው። አሁንም ተገዙ፣ ለእርቅ ተዘጋጁ ነው። ነገር ግን ለእርቅ እንዲዘጋጁ እርቅን አሁን ደግሞ እየለመናችሁ እንዳለ አንዳንዶቻችሁ ወይም መረጃ ምንም ነገር የለኝም፣ ነገር በሚዲያ ላይ እየተከታተልኩ አይደለም። ብዙ ነገር የመከታተሉ ጊዜም የለ በእግዚአብሔር ፊት ከመሆኑ ሌላ ዓለም ላይ ጊዜ ከማሳለፍ በእግዚአብሔር ላይ ማሳለፍ ይቻላል። እየጸለዩ ዋው ወይ ነገር ግን ዛሬ ነግራችኋለሁ። ስለዚህ ዛሬ ማለት የፈለግኩት በየሚዲያ ላይ የወጣችሁ በእውነት ትግራይ ተወላጆች ሆናችሁ ከዚህ በፊትም መልእክት አስቀምጫለሁ። ወደ እርቅ ወደ አንድነት የሚያመጣው ነገር ብታስተላልፉ መልካም ነው። እግዚአብሔር ይባርካችሁ። ህዝባችሁ ተጎድተዋል ብላችሁ ስንፍና ቃላትን አትናገሩ። እዚህ አገር ያለውም ኢትዮጵያ፣ ትግራይ ሁሉም አንድ ነው። በክርስቶስ አንድ ነን። በስጋ እያለያየ ያለው ጠላት ወገቡ ይቆረጥና እንደ ድሮ የምትሆኑበት ዘመን ይመጣል። ስለዚህ ክፉ ነገር ከአንደበቶቻችሁ አይውጣ። ለትውልዳችሁ በእውነት አመፅ ለሚሰሩ ትግራይ ህዝብ አትስሩ። ለመንግስት ለአብይ መንግስት ተገዙ ብላችሁ በሚዲያ ላይ አስተላልፉ እንጂ ትግራይ ተወላጆች የሆናችሁ በእውነት ይህንን መንግስት እየተሳደባችሁ እንደዚህ ያደረጉ እያላችሁ የምታወርዱትን መልእክቶቻችሁ ብታቋርጡና የእግዚአብሔርን ቃል ብታስቡበት ጥሩ ነው ብዬ አስባለሁ። ዛሬ ባንጠየቅ ነገ እንጠየቃለን ብዬ አስባለሁ። ነገር ግን ዛሬ ይህንን ማለት የቻልኩት በውስጥ የተቀመጠው እውነተኛ የሆነውን የእግዚአብሔር ቃል በመሆኑ ነው። ስለዚህ ሰላም ለእናንተ ይሁን። ኢትዮጵያ ህዝብ ሰላም ለእናንተ ይሁን። ልጅ ላጣችሁ፣ ትዳር ላጣችሁ፣ እነ ሴት ዘምታ ወንድ ዘምቶ በእውነት በጦርነት ውስጥ የሞቱ አሉ። ልጆቻችሁ፣ ሚስቶቻችሁ፣ ባሎቻችሁ ያጣችሁ እናንተ እግዚአብሔር ሰው ከሚሰጠው በላይ መጽናናትን የሰማይ አምላክ ለእናንተ ይስጣችሁ። የጠፋ ንብረቶቻችሁ ሰዎች ደግሞ እግዚአብሔር ይገንባችሁ። ሰው የሚገነባ ሰው የሚሰጠው እርዳታ ትንሽ ነው። እግዚአብሔር ሲያጽናና በእውነት አይኖቻችን ከፍቶ እቺ ዓለም ምንም እንዳልሆነችና የምናዝነው ነገር ከንቱ እንደሆነ አድርገን እንቆጥራለን። ይህንን ጸጋ እግዚአብሔር ለሁላችንም ይስጠን። ስለዚህ ኢትዮጵያ ሕዝብ ዛሬ እንረጋጋ፣ እንረጋጋ። ስለ ይቅርታ ይግባን። ይቅርታ ይቅር ተባባሉ ያለው እግዚአብሔር ነው። ይቅር ተባባሉ ያለው እግዚአብሔር ነው። ስለዚህ የእግዚአብሔር ፍቃድ ይሄ ነው። ዛሬ የእግዚአብሔር ሰው ነቢይ ዘማች ዳንኤል የእግዚአብሔር ፍቃድ ይሄ ነው የሚለውን መልእክት ዛሬ አስተላልፈዋል። ስለዚህ ይህንን መልእክት እንድትቀበሉ ኢትዮጵያ ሕዝብ አሳስባለሁ። ለዚህ ሀሳብ ደግሞ ወገኖች እናንተ የትም ጋር ብትኖሩ ጸልዩ፣ በእግዚአብሔር ፊት እንድትጸልዩ እጋብዛችኋለሁ። እግዚአብሔር አስደናቂው ነገር ያደርጋል። ሰላምን ያመጣል፣ እረፍትን ያመጣል። የጽዮን ምርኮ በተመለሰ ጊዜ ህልም እንጂ እውነት አልመሰለም። እንደዛ የምታስቡ ሰዎች እግዚአብሔር እውነትን አድርጎ ያሳየናል። ይታረቃሉ። ለፌዴራል መንግስት ትግራይ ህዝብ ይገዛሉ። በየክልሉ ላይ ያላችሁ ቅዱሳን ጸልዩ። በእግዚአብሔር ፊት ጸልዩ። በእግዚአብሔር ፊት ስንጸልይ መልካም ነገር ይሆናል። ይህንን ያስተላለፍኩት እንግዲህ በውስጤ የሚመላለሰው ነገር በመሆኑ ነው። ስለዚህ ቀጥታ ወደዛ ጸሎት ፕሮግራም ነው የሚሄደው። ስለዚህ እንድንጸልይ ዛሬ ሁላችሁም ኢትዮጵያዊ ነኝ ግድ ይለኛል። በእውነት ዜግነት እንግዲህ አንድ ኢትዮጵያዊ ሲጎዳ እንደ ራሴ አድርጌ እንደ ሁለንተና ስጋዬ አድርጌ መቀበል አለብኝ። ሲጎዳ እሱ ሲጎዳ እኔ እንደተጎዳ አድርጌ መቀበል አለብኝ እንደ መንፈሳዊ። ምክንያቱም የስጋ አስተሳሰብ እናቋርጥ። ሰው ሲበድለን እኮ ሲያጠፋን ወገኖች ይቅር የምንለው ለአምላክ ለሃይማኖቶቻችን ብለን ነው። ስለዚህ ወደ ጦርነቱ ሂዱ የሚሉ ዛሬ ኢትዮጵያን ህዝብ እነሱ ተሳስተዋል። ነገር ግን ወደ እርቅ ኑ የሚሉት እነሱ፣ የእግዚአብሔር ፍቃድ ጠይቁ የሚሉት እነሱ ምንድን ናቸው? እግዚአብሔር መንፈስ በውስጣቸው ያለ ትውልድ ናቸው። ይህንን ተቀበሉ፣ ቅዱሳን ተቀበሉ። እንቀበል፣ ይቅርታ እንቀበል። የበደሉንን ይቅር ካለን፣ ኢትዮጵያ ህዝብ ይቅር ካለን፣ ለይቅርታ እንደራደር ካሉ መደራደር ያስፈልገናል። እንደራደር። ኢትዮጵያ ህዝብ አሁንም እንደራደር እያሉ ነው፣ እየተባለ ነው በሚዲያ ላይ፣ በተለያየ ሚዲያ ላይ በወሬም እየተባለ ነው። ትግራይ ህዝብ እንደገና ያን እርቅ እምቢ ብሎ አሁን ግን እንታረቅ፣ እንቀበላቸው፣ እንቀበላቸው፣ እንታረቅ። ንጹህ ዜጎች እንዳልቁ እንታረቅ። የትግራይ ህዝብ ልጆቹም ለምን ያልቃል? ወድም ያለው ለምን ያልቃል? በእርቅ ከሆነ ግን ያልቃል። ትግራይ ህዝብ በሰላም መኖር ይጀምራል። ለፌዴራል መንግስት፣ ለአብይ መንግስት መገዛት ይቀጥላል። ነገር ግን እንደዛ እንድታደርጉ ይቅርታ ያለው ዋና ቁልፉና ቁልፉ ዶክተር አብይ አህመድ ጋ ነው። እግዚአብሔር ዘመንህ ይባርክ፣ እግዚአብሔር ልጆችህ ይባርክ የምለው እዚህ ጋ ቆሜ ሃይማኖት አባቶች የሚያስባርኩት ብዙ ልምድ ያላቸው፣ በጸሎት ልምድ ያላቸው፣ እውቀት ያላቸው፣ ትምህርት ያላቸው፣ ቃሉን ማንበብ የሚችሉ የሚመርቁት ይመርቃሉ እንጂ የታወቁት አንተ እንዴት እንደዚህ የሆነ ትመርቃለህ ልትሉ ትችላላችሁ። እኔ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ ቃሉን እስከተናገርኩ ድረስ እሱን ባርከዋለሁ። ዘመኑን እግዚአብሔር እንዲባርክ እሱን ብቻ አይደለም፣ በእውነት ከእሱ ጋር የሚሰሩትን ጠቅላላቸውን እግዚአብሔር ይባርክ። ምክንያቱም እግዚአብሔር ነው የሚሾሙ። ስለዚህ እሱ ይባርክ እላለሁ። ስለዚህ በሳቸው እጅ ነው እርቁ ያለው። ስለዚህ ፌዴራል መንግስት ኢትዮጵያ ለእናንተ ይሄ ለኮሎኔሎቹ፣ ለጀነራሎቹ፣ ለሚኒስተሮቹ ይህንን ይቅርታ ለማድረግ ትግራይን ህዝብ የፈሰሰው ደም ቀላል የሆነው አይደለም። ወደ መንፈሳዊ ዓለም ገብተን ነው እያልኳለሁ። ወደ መንፈሳዊ ዓለም እንግባ ነው ኮሎኔሎቹ የሚለው፣ ጀነራሎቹ የሚለው፣ ትልልቅ ሰዎቹ ማዕረግ ያላችሁ የሚለው የእግዚአብሔርን ቃል ሰማይና ምድርን የዘረጋውን አምላክ ቃል ዘንበል ብለን ኢትዮጵያ ህዝብ እንይ ነው፣ በይቅርታ እለፉ ነው እያለ ያለው። ዛሬ እንደ እግዚአብሔር ሰው እንደ እግዚአብሔር ሐሳብ እናገራለሁ፣ አስተላልፋለሁ። ስለዚህ ኢትዮጵያ ህዝብ ችግር ከመምጣቱ በፊት፣ መከራ ከመምጣቱ በፊት የእግዚአብሔርን ሐሳብና ፍቃድ ኢትዮጵያ ታስተናግድ። ይህንን የምናስተናግድ ከሆነ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የተባለው ቃል ወደ እኛ ይሰራል። ነገር ግን ያለበለዚያ ምን ዋጋ አለው? በምቀኝነት ውስጥ እያለን ታሪክ ይቀየር፣ መልኩን ቀይሮ በሽታ እየመጣ ሰዎች እንደ ቅጠል እየረገፉ ባሉበት ሰዓት እኛ ይቅርታ ከውስጣችን ይጥፋ። የበደሉንን ይቅር ብለን የሰማይን መንግስታትን ወደዛ ጌታ ለመቀበል ከመዘጋጀት አመፅን እያሰበን ይቅርታ ከውስጣችን ይጥፋ። አረ ኢትዮጵያ ሕዝብ እናስብ እንጂ፣ እናስብ እንጂ ኢትዮጵያ ሕዝብ፣ አረ እባካችሁ እናስብ። መቼ ነው የምናስበው? በዚህ ሰው እየረገፈ ነው። አረ እባካችሁ እናስብ። ታዲያ ሌላው ይቅር ያለ ማለት እኛ ጻድቆች የሆነን ይቅር አንልም፣ በውጊያ ብቻ እንወጣለን የምንለው ያ እውቀታችን ወገኖች የሚጠፋ እኮ ነው። የእግዚአብሔርን ቃል እናስብ። ደስ አላሰኙም የምትላቸው ቀን ከመምጣቱ በፊት፣ ስጋይ ወደ አፈር ከመመለሱ በፊት ፈጣሪህን አስብ። ስለ ይቅርታ አስብ። የት ሄዳለሁ? ግድ የለኝም የትም ቢሄድ ለምትለው ወገኔ ችግር ያል፣ መከራ አለ፣ ስቃይ አለ፣ ሲኦል አለ፣ ጋናም እሳት አለ። በዓይኖቻችን የምናይበት ታያላችሁ። በዓይኖቻችሁ ማቸቀራል፣ አመፅ ለሚሰራ ማቸቀራል። እኛ ጻድቃኖች እሱ አልታዘዘንም። መልካም ነገር ለሚሰራ፣ ይቅርታ ከውስጣቸው ለጠፋባቸው፣ ልባቸው ደንድኖ ላሉት፣ አመፅን ለሚያስቡ፣ ምቀኝነት በውስጣቸው ላሉ፣ ሌብነት ላለው፣ ክፋት ላላቸው፣ ወንድማቸው ለሚጠሉ፣ ይቅርታ ነገር ከውስጣቸው ፈጽሞ ለጠፋባቸው፣ በምድራዊው ዝናና እውቀት የሚመሩ እነሱ እንደሚጠፉ ነው እግዚአብሔር ቃል የሚናገረው። ዛሬ ይህንን ቃል እናስተውል። ትልቁ ያስተውል፣ ትልቁ ትንሹ ያስተውል። በሽታ መልኩን ቀይሮ እየመጣ ዛሬ አንተ ይቅር አልልም ትላለህ። ወንድሜ በዚህ በሽታ ብትሞት እኮ ያንተ ነገር ቀራ። ይቅር ተሳሰብ። አሁን እንስጥ ለትግራይ ህዝብ፣ በሕይወት እያለን ይቅር እንበል። ሁላችንም ኃጢአተኞች ስለሆንን ሁላችንም ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብርን ጎሏል። ነገር ግን ላጠፉት አጥፍተን ለመመለስ ምንድን ነው ጥቅሙ? ምንድን ነው ጥቅሙ? ምንድን ነው ጥቅሙ? ትግራይ ህዝብን አጎሳቅለን ተጎሳቅሎ ማየት የምንፈልግ ትውልድ ካለን ወንድሞቻችን እህቶቻችን ናቸው። ቅድም ብያለሁ፣ ዜግነትን ኢትዮጵያዊ ነኝ፣ የእግዚአብሔር ሰው ነኝ። ሰማይን ዘርግቶ ምድርን የዘረጋው፣ ቀን ፈጥሮ ማታ የፈጠረውን አምላክ ነው የሚያመልከው። የአብርሃምን አምላክ፣ የይስሐቅን አምላክ፣ የዳንኤልን አምላክ፣ የዳዊትን አምላክ፣ የኤልያስን አምላክ፣ የሙሴን አምላክ፣ ያንቺን አምላክ፣ ያንተን አምላክ፣ የኔን አምላክ አመለካለሁ። እሱን አመለካለሁ። ስለዚህ ዛሬ ነግራችኋል። ይሄ ጌታ ምን ይለናል? ወደ አፈር ሳትመለስ አስብና ወደ ይቅርታ ዓለም ውስጥ እንግባ። ኢትዮጵያ ህዝብ ሰላም ያለው እሱ ነው። እረፍት ያለው እሱ ነው። ሰላም ስንል ሰላማችን እየበዛ ይሄዳል። ክፋት ስንናገር ክፋታችን እየበዛ ይሄዳል። ቀን ሌሊት እየበዛ ይሄዳል። ስለ ክፋት የምታስብ ከሆነ ወንድሜ ሁሌ ክፋት እየጨመረ እየጨመረ እድገት እያገኘ ትሄዳል። መልካም ነገር ስታደርግ ደግሞ ይቅርታ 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 እየተለማመደን እንሄዳለን። በኢየሱስ ክርስቶስ ስም ዓመታት እያስቆጠረ፣ ወራት እያስቆጠረ በጌታ በኢየሱስ ክርስቶስ ስም ያንዳንዳችን አእምሮ እግዚአብሔር በመንፈሱ ያድስ እላለሁ። እግዚአብሔር በመንፈሱ ያድስ። እሱ ካላደሰ መታደስ አንችልም። እሱ ካደሰ እንታደሳለን። አሁን እንጸልያለን። እንጸልይ፣ በእግዚአብሔር ፊት እንጸልይ። ለዚህ ግድ ይለኛል ለምትል ትውልድ፣ ኢትዮጵያ ስትጎሳቀል፣ ትግራይ ህዝብ ስትጎሳቀል፣ ኢትዮጵያ በየክልሉ ላይ ያለው ተፈናቅሎ ሲጎሳቀል ማየት አልፈልግም። ሰላማቸው እግዚአብሔር እንዲመልስ እፈልጋለሁ። እንደ እግዚአብሔር ቃል እስከ ዛሬ ድረስ የተናገርኩትን ይቅር በለኝ ጌታው የምትሉ በእግዚአብሔር ፊት እንሆናለን፣ እንጸልያለን። ይህ ቀጥታም ወደ ተከበረ ወደ ጠቅላይ ሚኒስትር ቢሮ እንድደርስ እፈልጋለሁ። አሳቤ የእግዚአብሔር አሳቤ ስለሆነ የኔ ፍቃድ አይደለም፣ የኔ ፍቃድ አይደለም። ለባለስልጣናት ለኢትዮጵያ ሕዝብ ጭምር ይቅርታ አድርጉ ለትግራይ ሕዝብ የሚለን ጌታ እንጂ ማንም አይደለም። ዛሬ ብለዋል። በእግዚአብሔር ሰው ነቢይ ዘማች ዳንኤል ለእናንተ ለኢትዮጵያ ሕዝብ ለባለስልጣናት ይኸው ብለዋል። ስለዚህ ይህ ካለፈን በጣም ችግር በጣም መከራ ይቅር ስንል እግዚአብሔር ምሕረቱን እያበዛ ይሄዳል። ይቅር ስንል አዲስ ነገር እናያለን። ታለች ኢትዮጵያ። ይቅር ካላለን ባህላችን ስለምንጠቀም መልካም ማየት እንችላለን። እንደ የእግዚአብሔርን ቃል ቁጭ አድርገን የራሳችን ጥበብ፣ የራሳችን እውቀት፣ የራሳችን ኃይል ለመጠቀም ጥረት እያደረገን ካለን። ስለዚህ ግን እግዚአብሔር እያለ ያለው ጥበቡ በጥበቡ አይመካ፣ ኃያሉ በኃይሉ አይመካ። የሚመካ እግዚአብሔር ሁሉንም እንደሚችል በማወቅ ይመካ። ሃሌሉያ! በዛ ይመካ ይላል። ስለዚህ በእግዚአብሔር ፊት እግዚአብሔር አስደናቂውን ነገር እንደሚያደርግ አልጠራጠርም። ስለዚህ ዛሬ ለእኔና ለእናንተ እግዚአብሔር ቃል በእንደዚህ አይነት መልኩ ይመጠናል። ስለዚህ ወገኖቼ እግዚአብሔርን ቃል የሰማችሁ ሁሉ እግዚአብሔር አምላክ ዘመናችሁ ይባርካል። ስለዚህ ጸሎት እናደርጋለን። ቀጥታ መጀመሪያ እግዚአብሔር ይህንን ጊዜ አየሩን ሰዓቱን ተቆጣጠሮ ይህንን ጊዜ የሰጠን ቅዱሱ መንፈሱ ከኛ ስላልተለየ እግዚአብሔር አምላክ ስለረዳን እንጸልያለን። እግዚአብሔር እንባርካለን። አሁን መጀመሪያ የምንጸልየው ስለ አገራችን አሁን ያለው ሐሳብ ዙሪያ ላይ በእግዚአብሔር ፊት እንጸልያለን። በዚህ ሐሳብ ዙሪያ ላይ በእግዚአብሔር ፊት እንጸልያለን። ምክንያቱም በዚህ ዙሪያ ላይ ሃሌሉያ፣ ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ይህንን ሐሳብ እንጸልይ፣ በእግዚአብሔር ፊት እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ በኢየሱስ ክርስቶስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ በፊት እንድንገኝ ቅዱሱ ቃል እንድንሰማ ዕድማችን ላይ ዕድሜ ጨምረ ስለሰጠህን በኢየሱስ ስም ስግደት ላንተ ይሁን። እግዚአብሔር አምላካችን አባታችን ሆይ ስለ ኢትዮጵያ እንጸልያለን። በኢየሱስ ክርስቶስም በፊት እናቀርባለን። እኛ ኢትዮጵያዊ የሆነነው ሁሉ፣ ስጋ ለባሾች የሆነነው ሁሉ በጌታ በኢየሱስ ክርስቶስ ስም የይቅርታ መንፈስ እንድታፈስብን ጸልናል። ምቀኝነት ከውስጣችን እንድትነቅል፣ ስንፍና እንድትነቅል፣ ሌብነትና ማጭበርበርን እንድትነቅል፣ ይቅር ማለት እንድንችል ጸጋ እንድትሰጠን በኢየሱስ ስም ጸልናል። በጌታ በኢየሱስ ክርስቶስ ስም ይቅርታ መስጠት የሚችሉት ትውልድ መልካም ነገር ይመለከታሉ፣ በአንተ የምንታመን ከሆነ። ነገር ግን በዚህ ሰዓት በአንተ እንድንታመን ጸጋ ለትንሹ ለትልቁ እንዲበዛ በኢየሱስ ክርስቶስ ስም ጸልያለሁ። የበደሉንን ይቅር እንድንል፣ አገርን ይቅር ማለት እንድንችል፣ ግለሰብን ይቅር ማለት እንድንችል፣ ይቅር ማለት እንዳንችል ጠላት ወጥመድን እየዘረጋ እግዚአብሔር ሆይ ይቅርታ እንዳንሰጥ ክፋትን ብቻ እያሳሰበ፣ ጉድለትን ብቻ እያሳሰበ፣ የዛ ሰው ብቻ ክፋት እያሳሰበ ዘመናትን እያስቆጠረ ነው። ስለዚህ የዚህ የጠላትን ሐሳብ ውድቅ አድርጌ የይቅርታ መንፈስ ለኢትዮጵያ ለትንሹ ለትልቁ እንድትሰጠን በኢየሱስ ስም ጸልየናል። ሌብነትን እንድታስወግድ፣ ማጭበርበርን እንድታስወግድ በጌታ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ በጦርነት እየተጎዳች ያለችው ትግራይ ብቻ ሳይሆን በየክልሉ በየድንበሩ ላይ ያለው በኢትዮጵያ ላይ ያለው ችግር በጌታ በኢየሱስ ክርስቶስም ሰላም እንዲሰፍን፣ ሰላም እንዲመጣ፣ እረፍት እንዲመጣ፣ ትውልድ ይቅርታን ማወቅ እንዲችሉ፣ ግለሰብን ይቅር ማለት እንዲችሉ፣ መንግስት እግዚአብሔር ሆይ በይቅርታ እንዲያልፍ፣ የመጣውን ፈተና እግዚአብሔር ሆይ በይቅርታ መሻገር እንዲችል ትውልድ በኢየሱስ ክርስቶስም አእምሮቻቸውን ሕሊኖቻቸውን የነገስታት ቢሆን የትንሹ ያልተማረው የተማረው አእምሮ በጌታ በኢየሱስ ክርስቶስም ለይቅርታ እንድታዘጋጅ ጸልያለሁ። በጌታ በኢየሱስ ክርስቶስም ይቅርታ እንዳይመጣ፣ ሰላም እንዳይመጣ፣ እረፍት እንዳይመጣ ወጥመድን ዘርግቶ ዋጋ ያለ መንፈስ፣ ከጥልቁ የተላከ መንፈስ በጌታ በኢየሱስ ክርስቶስም ምንጩ የተቋረጠ ይሁን። በኢየሱስ ክርስቶስ ምንጩ ይቋረጥ። በጌታ በኢየሱስ ክርስቶስ ምንጩ ይቋረጥ። እኔ ጸልያለሁ በዚህ ሰዓት ሰላም ለኢትዮጵያ፣ ሰላም ለትግራይ ሕዝብ እንዲሆን እግዚአብሔር ሆይ እጸልያለሁ። ከፌዴራል ጋር ያለው ችግር አንተ ጣልቃ ግባ። ለትግራይ ሕዝብ ጣልቃ ግባ። ለትግራይ ሕዝብ የጠፋባቸው ንብረቶቻቸው መልስ፣ ኑሮቻቸው መልስ። እግዚአብሔር አእምሮቻቸው መልስ፣ ህሊኖቻቸው መልስ። ለእነሱም ብቻ አይደለም፣ እግዚአብሔር በየድንበሩ እየተጎዱ እየተፈናቀሉ ያሉት እግዚአብሔር ሆይ ንብረቶቻቸው አንተ መልስ፣ አእምሮቻቸው መልስ፣ ወደ ቀድሞ መልስ። ንብረቶቻቸው ጠፍቶ አእምሮቻቸው ህሊኖቻቸው ለተጎዳ ቤተሰብ ለትግራይ ህዝብ ቢሆን በየድንበሩ ላይ በየከተማው በኢትዮጵያ ውስጥ ተፈናቅለው እግዚአብሔር ንብረቶቻቸው አጥቶ አእምሮ በሽተኛ ለሆኑት ትውልድ ከዚች ሰዓት ጀምሮ መጽናናትን ስጣቸው። በኢየሱስ ክርስቶስም ደግሞ በሕይወት ያለን እግዚአብሔር ሆይ ችግር ቀን እንደሚመጣ አምነን እግዚአብሔር ሆይ ይቅርታ ካንተው ዘንድ መሆኑን አውቀን እንድንቀበል ያንተ ጸጋ እንድትሰጥ፣ ለትልቁ ለትንሹ እንድትሰጠን በኢየሱስ ክርስቶስ ስም እንለምንሃለን። ምሕረት እንዲመጣ፣ ይቅርታ እንዲመጣ እለምንሃለሁ። ጦርነቱ እንዲቆም፣ ሰላም እንዲመጣ፣ እረፍት እንዲመጣ ጸልያለሁ ለኢትዮጵያ በጌታ በኢየሱስ ክርስቶስ ስም። እረፍትን ሊያሳጣ፣ ሰላምን ሊያሳጣ፣ እግዚአብሔር ሆይ ጠላት ከሚዘረጋው ወጥመድ ኢትዮጵያን ጠብቃት። በኢየሱስ ክርስቶስ ስም ጠብቃት። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር አባትና አምላኬ በፊት እንለምናለን። እስከ መቼ ድረስ ነው ያለ ይቅርታ የምንኖረው? እስከ መቼ ድረስ ነው በግለሰብ በመንግስት ይቅርታ ጠፍቶብን ነው ያለው? እባክህ ይቅርታ አምጣ፣ ይቅርታ አምጣ። አንተ አስታርቅ። እግዚአብሔር ሆይ በቃ በል። አንተ በቃ ስትል ሁሉም ያበቃል። ስለሰማህን ከፍ በል፣ ስለረዳህን ከፍ በል። በኢየሱስ ስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል የሰጠን እግዚአብሔር ይባረክ እላለሁ። እድል ሰጥቶን ጊዜ ሰጥቶን እንድንጸልይ በአንድነት የረዳን እግዚአብሔር ይባረክ። አሁን ደግሞ ጌታ የምትቀበሉ፣ በጫትና በሲጃራ የምትጎዱ እንድትዘጋጁ እጋብዛችኋለሁ። እንጸልይ፣ እንጸልይ በእግዚአብሔር ፊት። እኔ የምለው ትላላችሁ፣ እንጸልያለን። ሁሉንም የምትችል እግዚአብሔር ሆይ እናመሰግንሃለን። እስከ ዛሬ ድረስ በመውጣቴ በመግባቴ ጸጋ ስላበዛሃለኝ ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። በሕይወት መዝገብ ላይ ስሜን ጻፍ። ቀሪ ዘመኔ በቤት ይለቅ። በኢየሱስ ስም ስትል ስማኝ። አሜን። ይህንን የምታደርጉትን ነገር ነግራችኋለሁ። ጌታን የተቀበላችሁ ከጫት፣ ከሲጃራ፣ ከዝሙት፣ ገንዘብ ከመውደድ፣ ጉቦ ከመቀበል፣ ውሸት ከመናገር፣ ወገኖች፣ ይህንን የሚያደርጉ ይቅርታ መንፈስ በውስጣቸው የሌለ ትውልድ ናቸው። አውቃቸዋል አደለ? አንድ ነገር፣ አንደኛ ሌባ የሆነው፣ ተንኮለኛ የሆነው፣ አድመኛ የሆነው፣ ምቀኛ የሆነው፣ ሌባ የሆነው፣ ጉቦ የሚቀበል፣ የሚያመነዝር፣ የሚጎመጅ፣ ውሸት የሚናገር፣ ሐሰት የሚናገር፣ ነፍስ የሚያጠፋ፣ ወገኖች፣ በሱ ዘንድ ይቅርታ የለም እኮ። ይቅርታ የሚኖራቸው ትውልድ ይሄ ነገር ከውስጣቸው ተነቅለው የወጣ ትውልድ ነው። ይቅርታ የሚያውቁት ሺህ ጊዜ ቢበድሉ ሰዎች የእግዚአብሔር ቃል የሚለውን የሚሰሙት። እንድንሰማ ይሄ የጠቀስኳቸውን ነገር በውስጣችን ሆኖ እየተሽከረከረ ዘመናትን እያስቆጠረ ነፍሳችንን ሊያሳጣ ያለ ከዚች ሰዓት ጀምሮ በኢየሱስ ክርስቶስ ስም ወገቡ የተቆረጠ ይሁን። ሃሌሉያ። ስለዚህ ቀጥታ አሁን የምንጸልየው የምታደርጉትን ነገር ነግራችኋለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ አሳስባችኋለሁ። ሰላም ለእናንተ ይሁን። ጌታ የተቀበላችሁት። በመቀጠል በሆስፒታል፣ በቤት ውስጥ ያላችሁ፣ በበሽታ የምትታመሙ፣ በማንኛውም በሽታ ውስጥ ሆናችሁ የምትታመሙ እንድትዘጋጁ ጋብዛችኋለሁ። እጆቻችሁ የሚያማችሁ ቦታ ያዙ፣ እጸልያለሁ። ልጅ የሌላችሁ እንዲሁ ተዘጋጁ። እግዚአብሔር አምላካችን አባታችን ሆይ፣ ስለዚህች ሰዓት በኢየሱስ ክርስቶስ ስም ክብር ላንተ ይሁን። በዚህ ሰዓት እጆቻቸው አንስቶ የሚያማቸው ቦታ ላይ የያዙ ትውልድ በኢየሱስ ክርስቶስ ስም ምሕረት እንድታደርጋቸው ጸልየናል። በጌታ በኢየሱስ ክርስቶስ ስም አልፎ የመጡትን ጎዳና እንዲያስቡ ማሰብ እንዲጀምሩ እግዚአብሔር ሆይ አምላኬ ሆይ ስለመተላለፋቸው እግዚአብሔር የሚሰማቸው ነገር ካንተ ዘንድ ይቅርታ መጠየቅ እንዲችሉ ጸጋ እንድታበዛላቸው ጸልያለሁ። በውስጣቸው ያለውን ከዛ በሽታ እንድትነቅል በኢየሱስ ስም ጸልያለሁ። ከዚህች ሰዓት ጀምሮ የሚታመሙት እንዲፈወሱ እግዚአብሔር አባትና አምላኬ ሆይ ኃጢአታቸው የሚሰሩት በደላቸውም ከእንግዲህ አንቀጥልም ብሎ ያሰቡና እግዚአብሔር ዳግም ወደዛ አንገባም ብሎ ያሰቡትን ትውልድ ሴት ልጆች ወንድ ልጆችም በዚህ ሰዓት ንስሐ ለገቡ፣ ንስሐ ገብቶ እግዚአብሔርን ጸሎት ለሚከታተሉ፣ የሚያማቸው ቦታ ለያዙ በኢየሱስ ክርስቶስም ያንተ ምሕረት ያንተ ይቅርታ እንዲከተላቸው በኢየሱስም ጸልያለሁ። ከዚህች ሰዓት ጀምሮ ያንተ ምሕረት ያንተ ይቅርታ እንዲከተላቸው በኢየሱስም ጸልየናል። ከዚህች ሰዓት ጀምሮ በምሕረት እንድትጎበኛቸው ጸልየናል። እግዚአብሔር አባታችን አምላካችን ሆይ ከዚህች ደቂቃ ጀምሮ እግዚአብሔር ጸልያለሁ። ልጅ ለሌላቸው ምሕረት እንድታደርጋቸው፣ ልጅ ለሌላቸው እንድታስባቸው በጌታ በኢየሱስ ጸልየናል። መካኒቷ እንድትወልድ፣ ልጅ ያጡት ልጅ እንዲያቅፉ በኢየሱስ ጸልየናል። ትምህርት ቤት ለመማር ዘንድሮ እርዳኝ ለሚሉ እንድትረዳ በኢየሱስ ጸልየናል። ስራ ላጣው በኢየሱስ ክርስቶስም እንድታስባቸው ጸልየናል።
በበረሃ ውስጥ ሆኖ በጦርነት የሚጎዳ ወታደሮቹን እንድታስባቸው ጸልየናል። ሁሉ ስለምታደርግ ክብር ለአንተ ይሁን። ነገስታትን ስለምትረዳው፣ ትንሹን ስለምትረዳ፣ ሚኒስተሩን ስለምትረዳው ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። በኢየሱስም ስትል ስማን። አሜን። ሰላም ለእናንተም። እግዚአብሔር ይባርካችሁ። እስከ አሁን ድረስ ተከታተላችሁ፣ ይህንን ቪዲዮ ተከታተላችሁ ስለጨረሳችሁ አመሰግናለሁ። በሰላም ቆዩ።